ክፉ አንደበቴ ከትዳሬ ለየኝ።
የእኔ ጭንቅላት አሁን ያስባል፣ normal ነው። ሲበሳጭ ግን አያስብም።
እባብም መርዙን ከተፋ በኋላ ውስጡ ንጹህ ነው ይባላል።
እኔ ካንተ የቅንጣት ፍቅር የለኝም። የኖርኩት ካንተ ጋር ልጆቼን ለማሳደግ ስል ነው።
ስንቴ ይቅርታ ጠይቀሃል ባለቤትህን?
ውይ፣ 77 ጊዜ ነው እግዚአብሔር የሚለው ቃል፣ የእግዚአብሔር ቃል ከ77 በላይ። በቃ ያላደረግኩት ነገር የለም። ይሄ ባህሪዬን እንዲለቀኝ፣ ባለቤቴን እንዳላስከፋት። እግዚአብሔር ሆይ ብቻዬን ነኝ እኮ ያለሁት። አሁን በር ተዘግቶብኝ ሞተ ቢባል እኮ በሩን ከፍተው እንኳ እስኪመጡ ድረስ ሌላ ጣጣ ነው።
ብዙ ጊዜ ሰዎች ገንዘብን ንብረትን ለማግኘት ይጥራሉ። ገንዘቡን ካገኙ በኋላ ግን ገንዘብ ደስታን አይገዛም።
ብር አገኘው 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 ሰራው፣ ምንም አልጠቀመኝም። አሁን የብር ማግኘቴ ከልጆቼም ከሚስቴም ከክፉ አንደበቴ ጋር ለየኝ።
ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንግዲህ አሁን የህይወት ታሪኩን ሊያጫውተን፣ በተለይ ደግሞ አንደበት ምን ያህል እሳት እንደሆነና ክፉ አንደበት ደግሞ ትዳርንም ሆነ ወዳጆችን፣ ሰዎችን ሊያርቅ እንደሚችል ላጫውታችሁ፣ ታሪኬን ለተመልካቾችሽ እንድታጋሪ እፈልጋለሁ ብሎ እንግዲህ በመኖሪያ ቤቱ የጋበዘን ጋሽ ዳዊት ዮሐንስ ይባላል። ከትንሽ ተነስቶ ትልቅ ደረጃ የደረሰ ሰው እንደሆነ ነግሮናል። እንዲሁም ደግሞ በአሜሪካም እንዲሁ እየተመላለሰ እዚህም ኑሮን አድርጓል። ከህይወት ልምዴ ካሳለፍኩት ለሌሎች ማጋራት ፈልጋለሁ። ክፉ አንደበቴ ከትዳሬ ለይቶኛል እና ይህንን በግልጽ መናገር ፈልጋለሁ። ባለቤቴንም የልጆቼ እናትንም ይቅርታ መጠየቅ ፈልጋለሁ ብሎናል። ወደ ውስጥ ገብተን ምንድን ነው እንዴት ነው የሚለውን እንጨዋወታለን። በያላችሁበት ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ በአክብሮት ነው የምጋብዘው።
እንደምን አለሽ መሲ? ደህና ነሽ ወይ? እንደምን አለሽ? ሰላም ነሽ መሲ? እንደምን አለሽ? ደህና ነሽ ወይ? ሰላም ነሽ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
ደህና ነኝ። በቤት ውስጥ የመናፈሻ ስፍራ አለው ለብቻ።
አዎ፣ ያው እንግዲህ እንደምታየው ነው። እስከ ላይ ድረስ ከሶስተኛ ፎቅ ድረስ እንግዲህ ሰርተናል።
እውነት ነው። እንግዲህ ያለውን የትዳር ህይወትህን አጠቃላይ ያሳለፍከውን በተለይ ደግሞ ክፉ አንደበት እንዴት እንደሆነ ላጫውታችሁ ብለህን የመጣ እንግዲህ ወደ ውስጥ ዘልገን እንጨዋወታለን። በነገራችን ላይ መልክህን ሳየው ጋሽ አለማየሁ እሸቴን ትመስላለህ። ዝምድና አላችሁ?
ብዙ ሰዎች ይሉኛል። ዝምድና የለንም። ሰውየውን ወደዋለሁ። አለማየሁ እሸቴን በጣም ወደዋለሁ እና ሰዎች ሁሉ በቃ እንደውም እንደዚህ ፀጉሬ ተኝቶ ሳይሆን የሆነ ብትን አድርጌው ሲሄድ ምናምን ልክ እሱን ትመስላለህ ይሉኛል። እንደውም አንድ የቤተክርስቲያን ቆሜ ዝም ብሎ ፈዞ ቆሞ ሲያይኝ ሲያይዋልና ጋሽ አለማየሁ ያለኝ ሰው ሁሉ አለ እና ትመስላለህ።
መልካቸው በጣም ይመሳሰላል። እውነት ነው። መልካም ነው። እሺ፣ ስለዚህ እንግባ። ጋሽ ዳዊት ስለፈቀድክልን እጅግ በጣም ከልብ አመሰግናለሁ። ያሳለፍኩት ታሪክ ለሌሎችም ትምህርት ሊሆን ይችላል። አሁን ያለሁበትንም ብለህ ቆይታ እንድናደርግ ስለፈቀድክልን በጣም አመሰግናለሁ።
አዎ መስዬ፣ እንግዲህ አንቺም ይህን ያህል መንገድ አቋርጠሽ መጥተሽ የኔን interview ለሰው ይጠቅማል፣ ቢያንስ ለወጣቱ ትምህርት ይሰጣል እና በሚል መልኩ ሌላው ትምህርት ከሆነ በጣም በደስታ በፍቅር ነው ይህን ነገር መናገር የምፈልገው።
ከትንሽ ትልቅ ደረጃ ላይ መድረስ ትልቅ ነገር ነው። እንግዲህ ቤቱንም እንደምንመለከተው ቆንጆ ቤት ነው። Ground plus 3 ነው።
አዎ፣ ground plus 3 ነው። እና ምንድን ነው መሰለሽ መሲ፣ መጀመሪያ እንደው ወደ ታሪኩ ልግባ ካልኩሽ 1980ዎቹ ላይ ነው ታሪክ የሚጀምረው እና የዛን ሰዓት ትምህርቴን ተምሬ 12ኛ ክፍል ጨርሼ ዩኒቨርሲቲ እገባለሁ የሚል ነገር ነበረኝ እና በዛን ሰዓት ጥረት እያደረግኩ እየተማርኩ እያለሁ ትዝ ይልሽ እንደሆነ 1980ዎቹ ዓመተ ምህረት አፈሳ ነበረ፣ ብሔራዊ ውትድርና እየተባለ ይታፈስ ነበር። ስራ የሌለው ሰው ብቻ ነው በዛን ሰዓት ካፈሳ የሚድነው።
ሰባዎቹ ነው ሰማንያዎቹ? Okay፣ 80ዎቹ መጀመሪያ፣ 81፣
መጀመሪያ ነው። እና የዛን ሰዓት ላይ አሁን ምንድን ነው የማደርገው? እዚህ ጋር ለማሻሻል ትምህርት እየወሰድኩ ነው። እዚህ ጋር ደግሞ ቤተሰቦቼ ተግባረ ተማር፣ Point ተግባር ያስገባ ብሎኝ ትምህርት ጀምሬያለሁ። ስለዚህ እግዚአብሔር ሆይ እባክህን እንደው ስራ ስጠኝ ብዬ በከተማ ውስጥ መዞር ጀመርኩኝ። ስራ ፍለጋ መዞር ጀመርኩ። በኋላ የሚገርምሽ ነገር 1980 የካቲት ወር ላይ አንድ ማስታወቂያ ያለውኝ የከተማ አውቶቡስ ሹፌር 100 ሰው ይፈልጋል የሚል። አሁን ገንዘብ ተቀባይ ነው። እኔ አሁን ምንም ምርጫ የለኝም፣ ስራ ማግኘቴን ብቻ ነው የማየው። እና እዛ ውስጥ ገብቼ በ1980 የካቲት ወር ላይ የሚገርምሽ 100 ሰው ነው የሚፈለገው፣ 90ው ሴት ነው፣ 10 ወንድ ብቻ ነው የምንፈለገው። የዛን ሰዓት ላይ እዛ ማህበራዊ ጉዳይ ላይ ጠጠር ቢወረወር መሬት አይወድቅም። ህዝቡ መዓት ህዝብ ነው። የዛን ሰዓት ሁሉም ስራ ፍለጋ የሚሮጥበት ሰዓት ነው። እና እዛ ላይ እኔ ቁመቴ የዛን ሰዓት ረጅም ነው፣ ቀጭን ነበርኩና አፍሮ ሆኜ ጥግ ላይ ቆሜያለሁ። ምንም ነገር የለኝም። ግን እንደው አሁን ሴቶቹ 90ዎቹ ሴቶች ናቸው፣ ወንዶች 10 ነበር። ከ10 ወንዶቹ ስምንቱ ብሔራዊ ውትድርና የዘመተ ነው ተብሎ ብሔራዊ ውትድርና የዘመቱ ስምንት ተገኙ። አሁን ሁለት ሰው ይቀራል። አሁን ልምድ ያላችሁ ሲባል ሁሉም ሰው ልምድ አልነበረውም። አንድ ሰው ብቻ ልምድ ተገኘ። በኋላ ሌላ ሰው የለም ሲባል እኔ ደግሞ ቀጭን ሆኜ ጥግ ላይ ቆሜያለሁ። የእግዚአብሔር ስራ ና እስኪ አንተ ረጅሙ አፍሮ አለና ጠራኝ እና አሁን ሄድኩኝ፣ እዛ ተመዘገብኩ። እንዳልኩሽ አንበሳ አውቶቡስ ተቀጠርኩኝ። ስቀጠር 1980 የካቲት ላይ የተቀጠርኩት ደሞዜ 54 ብር ነው። እየሰራሁ እየሰራሁ 83 ላይ እግዚአብሔር ይመስገን ተመረቅኩኝ በተግባረ ትምህርት ቤት። በቃ አሁን ተስፋዬ በቃ ትንሽ ለመለመና ተግባረ ከተመረቅኩኝማ እግዚአብሔር ካለ በቃ የአንበሳ ውስጥ መካኒክ ሆናለሁ የሚል ተስፋ አደረብኝ። በኋላ 83 ሁለት ነገሮች ናቸው። አንደኛ ደግሞ ባለቤቴን ያገኘሁበት ሰዓት ላይ ነው። 83 ስመረቅ አጋጣሚ ባለቤቴ ጋር አንድ አጋጣሚ ተዋውቀን ነበርና በዛን ሰዓት በክብር ጠርቻት graduation መታ።
በዛው ፍቅር ተጀመረ።
አዎ ፍቅር ተጀመረ ማለት ይቻለሽ። ልጅቷን እኔ ነኝ የወደድኳት፣ እኔ ነኝ ያፈቀርኳት እና በጣም እሷን በክብር ስለመጣች በጣም ነበር የዛን ሰዓት ደስ ያለኝ እና መጣች። ከዛ በኋላ አደረች። ያው ጥሩ ፓርቲ ነበር የተዘጋጀው የሰፈር ሰው ሁሉ። በኋላ መጨረሻ ላይ የሚገርምሽ ልጅ ተፈጠረ። ሰርግ የለንም፣ ዝግጅት አልነበረንም። ድንገት ነው የመጣው። በዛ መካከል ደግሞ እሷ የሆነ ችግር ገጠማትና ራቅ ያለ ቦታ ሄደች። ወደ 3 ወር 4 ወር ቆይታ መጣች። ስትመጣ እኔ ደውላ ስልክ የመጀመሪያ እኔ ያልፈለግኩት ነገር ይኸው እንደዚህ አይነት ችግር ተፈጥሯል፣ አድርግልኝ አንድ ነገር አለች።
እርግዝናዋን ያወቀችው ያኔ ነው።
እርግዝናው 4 ወር ሆኗታል። Almost ወደ 4 ወር ቆይታ ነው የመጣችው። ምንም ማድረግ አልተቻለም። በቃ እሷም ብዙ ነገር ሞከረች። ሐኪም ቤትን ብንሄድ በቃ already እንትን ትላለች፣ ሌላ ችግር ውስጥ ትገባለች፣ በዛ ላይ ደም የላትም ተባለ። በቃ እግዚአብሔር በቃ አይዞሽ ብዬ እሷን ማጽናናት ጀመርኩኝ። እየተጽናናን 84 ተወለደ የመጀመሪያው ልጅ።
ሽማግሌም ሳትልክ?
ምንም ሽማግሌ አልላክንም። ግን ምንድን ነው መሰለሽ 84 በቃ እሷም ቤቷ ነበረች፣ እናትና አባቷ ቤት ነበረች። በአጋጣሚ ልክ 6 ወር ሲሞላት አወቁ መሰለኝ ወደ እህቷ ቤት ላኳት። እህቷ ቤት ጋር በቃ እናትየዋ በጣም ኃይለኛ ናቸው። በቃ በጣም በጣም እኔ የተለየ 5 ደቂቃ ከትምህርት እንኳ ማሳለፍ የማትችል በጣም አድርገው የያዟት ናቸው። እና ይህን ነገር ሲሰሙ immediately ወደ እህቷ ቤት ሄደች። እህቷ እግዚአብሔር ነፍሷን ይማር፣ አሁን በአሁን በህይወት የለችም። ነፍሷን ይማር፣ አይዞ ትልቅ ቦታ ትደርሳለህ፣ ምንም ማለት አይደለም ብላ እሷ ያባበለችኝ ምን እያለች አብራኝ የመከረችን። በኋላ 84 ተወለደ የመጀመሪያው ልጄ። ሲወለድ እኔ የግድ ቤተሰቦቼ ጋር መናገር አለብኝና ቤተሰቦቼ ጋር ሄጄ በቃ እናቴ በጣም ደግሞ ኃይለኛ ነች። አሁን በቃ በሆነ ምክንያት እያደረግኩኝ እኔ እኮ በህልሜ ተኝቼ እኮ የሆነ ሰው ያሳድደኛል፣ ለምን ካርክ ይለኛል፣ ምንድን ነው? አሁን እሷ መብራት እያበራ ምን ሆነ ነው ተጨንቀን እንደዚህ የምታወራው ምንድን ነው ስትለኝ፣ አይ ልጅ ወለድክ እንዴ ያለች ስትለኝ አዎ በቃ አልኳት ስላት ጓደኛዬ እንኳ አስቀድሞ ሊነግራት ሄዶ ፈርቶ ተመልሷል። አሁን እኔ ይህን ጥያቄ ስታነሳኝ አዎ ወልጃለሁ ልጅ ወለድክ? አዎ። ታዲያ ምን ችግር አለ? ከዛ በኋላ አጽናናችኝ። እንደገና ዶሮ ሰርታ ምን ብላ የአባቴንም ጨምራ እና አሳይኝ ልጅቷን ብላኝ ልጅቷ ቤት ሄድን። እህቷ ቤት ነበረች ወልዳ። ከዛ ከእህቷ ቤት ሁሉን ነገር አጫወትኳትና ለእህትየዋ አሁን በቃ እኔ ጋር ነው የምትቀመጠው፣ በግ ምናምን ነገር አረድና እኔ ጋር ነው የምትቀመጠው አለች። አሁን ለባለቤቴ ምን አልኳት፣ ይቅርታ አድርጊልኝ፣ አሁን እዚህ መቀመጥ አትችይም፣ እኔ እናቴን አሳምኛታለሁ። ከዛ በኋላ እናቴ ቤት ቤት ሰርተን የሆነች ክፍል አስወጥተን እዛና በኋላ እናቴን ማሳመንኳት፣ እሺ አለችኝ። ቤት ሰራን። የሆነ ክፍል የተከራየ ነበር አስለቀን ሁለት ክፍል ቤት አዘጋጅቼ በኋላ እህትየዋን እንትን ልንሄድ ነው፣ ወደ ሕክምና ቀጠሮ ስላለ ልንሄድ ነው አትለቅም እሷ እንዳትሄድ ብላ ፈስና አሁን እሷና እኔና ባለቤቴ ብቻ የተነጋገርነው።
አትለቅልኝም ብላ
በኋላ እህትየዋ እሺ ሕክምና እንትን ካላችሁ የሆነ ልጁ ቀጠሮ ካለው ሂዱ አለች። እኔ አዘጋጅቻለሁ። ሻንጣዋ በጎን ተጭኗል። እሷ ሰው አድርጋ ጭነን እናቴ ቤት ገባን። ያው እናቴ ቤት ከገባን በኋላ መኖር ስንጀምር እሷ የሆነ ዝምታ ባህሪ ያላት፣ በተፈጥሯ ሃይማኖተኛ ነች፣ የእግዚአብሔር ሰው ነች። ጠዋት ማታ ቤተክርስቲያን ነው የምትሄደው እና እንደዚህ ለዓለማዊ ነገሮች የታደለች አይደለችም። እና በወጣትነቷ ጭምት ሆና ነው ያደገችው። ምንም የምታውቀው ነገር አልነበረም። በእርግጠኝነት ብዙ ጓደኞች ቢኖሯት የኔም ልጅ አይኖርም ነበር፣ እንዲወጣ ታደርገው ነበር። ሰው አማካሪ አልነበራትም። በዛ ስህተት ውስጥ ገባች። እንደገና ደግሞ ሰርግ አለማድረጋችን፣ አቅሙም ጉዳይ ምናምን ስላለ ያ ሁሉ ሞራሏን ነክቶባታል። አልፈርድባትም። ያ ሁሉ ሞራሏን ከነካ ምን ካለ በኋላ አሜሪካን ሀገር ውስጥ ስትደርስ በቃ stop ነው ያለች።
እዚህ አብራችሁ በሰላም ትኖሩ ነበር?
አዎ፣ እዚህ ወደ 20 ዓመት አብረን ኖራል በሰላም። የዛን ሰዓት ላይ ምንም አይነት ምላሽ አትሰጥም። የሆነ ጸብ ቢኖረኝ እኔ ትንሽ በተፈጥሮ የማልደብቀው ኃይለ ቃሎችን እናገራለሁ። ስናደድ ስበሳጭ፣ በተለይ አንድ ሴት ለባሏ ማድረግ ያለባትን ነገሮች ሁሉ ሳታደርግ ስትቀር ያበሳጨኛልና በዛን ሰዓት ላይ ኃይለ ቃል እናገራታለሁ። ስናገራት ግን እንዳሁኑ አይደለም። የዛን ሰዓት ምንም መልስ አትሰጠኝም። ምንም አይነት
ያው መልስ አልሰጠችም ማለት አልተከፋችም ማለት አይደለም።
አልተከፋችም ማለት አይደለም። በሆዷ አምቃ ይዛው ነበር። ያ መቼ ገነፈለ? አሜሪካን ሀገር ስደርስ እኔ ካንተ አለች ልጆቼን አስቀምጣ፣ እኔ ካንተ የቅንጣት ፍቅር የለኝም። የኖርኩት ካንተ ጋር ልጆቼን ለማሳደግ ስል ነው። አንተ ባህሪ፣ ተናጋሪነትህ፣ ቁጠኝነትህ በምንም ተአምር ከአንተ ጋር የሚያንስራል።
እንዴት ሄዳችሁ ግን ወደ አሜሪካ?
አዎ፣ እሱን ልጀምርልሽ። አሜሪካን ሀገር እንድትገቢ ያደረጋት እሷ ምንድን ነው፣ እኔ vacation እወጣለሁኝ እና በ vacation ሰዓት አየር መንገድ ስትሰሪ ታይላንድ፣ ባንኮክ፣ ጣሊያን፣ ጀርመን ብዙ ሀገሮች ሄደናል። በሰጠሽ free ticket እያገኘን ከእሷ ጋር ሲሄድ ቆየውና መጨረሻ ላይ የእሷ ወንድም አሜሪካን ሀገር የሚኖር ዘመድ ነው። እነሱም ባሉበት እግዚአብሔር ይስጣቸው አሜሪካ የተቀበሉ እነሱ ናቸው። እዛ ስንሄድ እነሱ ምን እናርግልሽ ብሎ ይደውሉላታል። ሲደውሉላት ለባለቤቴ ከቻላችሁ invitation paper ላኩለት ተባለ። ባልየው invitation paper ባንክ ያለውን ብር ጽፎ ላከልን። ልክ ወረቀቱ ሲመጣ እኔ ደግሞ ስራ ጀመርኩ። Vacation ወጥቼ ነበር። በኋላ እሷ ወረቀቱ እኮ መጥቷል፣ ያው vacation ገባው ምን ላድርግ እኔ ልሄድበት አለች። ዳዊት እኮ ነው የሚለው ወረቀቱ፣ እንዴት ትሄጃለሽ? ችግር የለም እመቤቴ ማርያም ትረዳኛለች፣ ልግባ ብላ ገባች። አሁን እዛ አሜሪካን ስትገባ ኤምባሲ ውስጥ ፓስፖርት ይዛ ምናምን ስትገባ በቃ ለምንድን ነው ይሄ እኮ ዳዊት ነው የሚለው አንቺ ለምን መጣሽ አላት። ጠያቂው ፈረንጁ ሲጠይቃት አይ እሱ ስራ ስለሆነ በአሁኑ ሰዓት እኔ ጠይቄ ልምጣ ብዬ ነው የእሱን ወንድም አለች። ስትል okay ልጆች አሉሽ? አዎ ልጆች አሉኝ፣ እንደውም አንድ ሕፃን ልጅ አለኝ 1 ዓመት ልጅ ምናምን ሁሉ አለች። ወዲያውኑ ቪዛውን ያገኘችም አልመሰላትም። ሂጂ ወደ ቤትሽ ተባለች። አሁን እሷ ለካ የምታየው ልክ ሄዳ በሳምንቱ ተቀብላ ፓስፖርቷን ስትመጣ የ first page እና second page ምንም የለውም። ለካ የተመታው መሀል ላይ ነው። አታውቀውም። ወርውረዋለች ቁም ሳጥን ላይ። እና 3 ሳምንት 4 ሳምንት ቆይተን የሆነ ቁም ሳጥን ላይ ዕቃ ስንፈልግ ፓስፖርቱ ወደቀ። ሲወድቅ ልክ ቪዛ የተመታበት ላይ እንዲህ ግንጥል ብሎ መሬት ላይ ይሁን። ኧረ አንቺ ይሄ ምንድን ነው? እዚህ ጋር እኮ United States of America ይላል ስላት እባክህ ዝም ብለው ነው አለች። እኔ በዛን ሰዓት ስበር ሄድኩልሽና አየር መንገድ የሚሰሩ ሰዎች ይሄ ምንድን ነው አልኳቸው። ይሄማ የ2 ዓመት ቪዛ ተመቶላታል ተመቶላታል። አዎ በይ ተነሽ አልኳት። ተነሽ ወደ አሜሪካ ሂጂ አልኳት። ተነስታ ምን ብላ ሄደች። ስትሄድልሽ ይሄ ትንሹ ልጅ የመጨረሻው ልጅ መጨረሻ ልጅ ያለሽ እና የ1 ዓመት ከምናምን 2 ዓመት አካባቢ ነው እና አልቻልኩም፣ በሰራተኛ ማኖር አልቻልኩም። እና በጣም ሶስቱ ትልቆች ናቸው። እሱ መሬት በቃ ሰራተኛ ጋር ምንም ሊቋቋም አልቻለም። በኋላ ነይ ባስቸኳይ ይሄን ስላት በቃ እመጣለሁ አለች። Confidence ዋ በጣም ይገርምሻል። እመጣለሁ ግን እመቤቴ ማርያም ልጄን ይዤ እንዲሄድ ከፈቀደችልኝ እንዳትከለክለኝ። ኧረ እሱን ካያሽልኝማ ትልቆችን ማሳደግ እኮ አይከብደኝም አልኳት። ወዲያውኑ የሚገርምሽ ነገር መጣች። ፓስፖርት ለትንሽ ልጅ አወጣችለት። አሁን ወዲያውኑ ትነሳልሽና እንጦጦ ማርያም ነበረ ፓስፖርት አወጥታ ቀጠሮ ተቀጥሮ አንድ ሳምንት ሲቀር ለቀጠሮ እንጦጦ ማርያም ያመቱ ነበርና ልጁን አዝላ እንጦጦ ማርያም ድረስ እግሯ እያበጠ ሄደች። እኔ የዛን ሰዓት ወገቤን ኦፕራሲዮን ሆኜ ስለነበረ አልሄድኩም። መኪና ውስጥ ጠበቅኳት ቁጭ ብዬ። ሄዳ ደርሳ ስትመለስ በቃ እኔ የሆነ ምን አይነት ጸጋዋና እንትኑ እንዳላት አላቅም። ሞራሏ ደርሳ መጣች። ቀጠሮ ሰዓት ደረሰ። ቀጠሮ ሰዓት ደርሶ ልክ 2 ሰዓት ተቀጥረን 1 ሰዓት ከቤት ወጣን። 1 ሰዓት ተኩል ልክ ኤምባሲ ልንገባ ስንል ጭራሽ ቅድስት ማርያም ሄጄ መሳለም አለብኝ። አረ ቀጠሮ ደርሷል፣ በእግዚአብሔር ነን እንሂድ። አልሄድም።
ቅድስት ማርያም ሄጄ ነግሬያት ነው የምመጣው ብላ ልጁን ይዛ ሄደች። እኔ ደግሞ ቅድስት ማርያም አላሰኘኝም፣ ሩጬ ወደ ቀጠሮ። ምክንያቱም የዛን ሰዓት ላይ አብሬያት ይሄድ እንደሆነ ብዬ ኦፕራሲዮን ስለሆንኩ ወረቀት አጽፌ እኔም ልገባ ነበር ከነሱ ጋር። ልጆቻችን ትልቆች ናቸው፣ ለዘመድ ሰጥተን አሁን መጨረሻ ላይ እሷ እኔ ስገባና ሲጠራኝ ፈረንጁ የኔ ጌታ ይሄ እኮ ኦፕራሲዮን ሆነሃል እዚህ ሀገር፣ ለበለጠ ደግሞ የሚያምህን ነገር ደግሞ ታይላንድ ባንኮክ መታከም ትችላለህ። የግድ እኮ አሜሪካ መሄድ አለብን? አይሆንም። ወረወረልኝ። ብለምነው ብሰራው no አለኝ።
ለእሷስ?
ልነግርሽ አይደለ በኋላ ተናድጄ፣ አሁን ደግሞ እሷ ደግሞ በቃ ቀርታ ረፍዶባት ሊያመልጣት ነው እያልኩ ተጨንቄያለሁ። እዛው አሜሪካ እንትን interview የሚደረግበት አካባቢ ቆሜ ከዛ በኋላ መጣች። ደግነቱ አልጠራች። ልክ መታ ቁጭ ስትል ልጁን ይዛ ተጠራች። እኔ አዳምጣለሁ። በኋላ አንተስ አለች። አልተሳካም፣ ሞክሪ አንቺ አልኳት። ሞከረች። አሁን ልክ እንትኑ ፈረንጁ ጥያቄ የሚጠይቃት በአስተርጓሚ ነው። የኔም ቤት አንቺ ሄደሽ አመቻችተሽ ምን ብለሽ መጣሽ፣ አሁን ደግሞ ልጅ ልትወስጂ ነው አላት። አልሰጥሽም ብሎ የእመቤቴ ተአምርና ማርያም እቤት ገባን። እኔ 10 ሰዓት ስራ ገቢ ነበርኩኝ። ቡና ፈላችና ምሳ በልተን ወይ እመቤቴ ማርያም ዛሬ አስከፋሽን ምን ነው ብላ አለቀሰች። እምባኔ ቅር ያላት ስታለቅስ immediately የሚገርምሽ እንግዲህ አንዳንድ ሰው ላይታመን ላታምኙ ትችያለሽ። ወዲያው እኔ ጋር ስልክ ተደወለ። በኋላ እኔ አንስቼ አቶ ዳዊት ኖት? አዎ። የበረከት አባት ኖት? አዎ። ታዲያ እኮ ቪዛው ተፈቅዶለታል ለልጆት፣ ለምንድነው ፓስፖርት የወሰዱት? ይሄ ነው ብዬ ነግርሽ አልችልም። ቡናውን ጥላ እየሮጠች ይበራ የአሜሪካን ኤምባሲን ዳገት አልፋ ሄዳ ፓስፖርቱን ሰጣች። ልጄ ተመታለት። አሁን ምንም ማድረግ አልችልም። እኔ ልጆችን ሶስት ልጆችን ይዛለሁኝ አሳድጋለሁ። ሂጂ አልኳት። አሁን ተስፋ ሰጠች። ልጆችም ሲያበቃ ቅር ብሏቸው እግዚአብሔር እንደው ቢያንስ ቢያንስ እመቤቴ ማርያም በአመቱ አለዛ በአመት ከ6 ወር ትመጣላችሁ አይዟችሁ ብላ ልጆቿን ስማ ተሰናብታን ሄደች። መጨረሻ ላይ እኛ በቃ በተስፋ ልጆችን እያሳደግኩ እንደ እናትም እንደ አባትም እየሆንኩ እንደዚህ ሶስት ልጆችን እያሳደግኩ የአራተኛው ልጅ ይዛ ሄዳ በአመት ከ8 ወሩ ኤምባሲ ጠራን። እሷ ያለችው በአመት አጋማሽ ትመጣላችሁ። በአመት ከ8 ወር ደብዳቤ መጣልና አቶ ዳዊት ዮሐንስ ልጆችን ሰብስበህ interview እንድትቀርብ። Interview የአሜሪካን ኤምባሲ ቀረብኩ። ልጆችን ይዤ ምንም የልጅነት ፎቶግራፍ ሁሉ ስላዩ ከእሷ ጋር ያነሱ ምንም ብዙም interview አላደረጉንም። በቃ ተዘጋጅቶ ስንጠራችሁ ትሄዳላችሁ ተባል። ተያይዘን ሁላችን ሰብስቤ አሜሪካን ገባሁ። ልጆቼ በጣም የሚገርምሽ ለትምህርት ጨርሶ 10ኛ ክፍልና ትልቁ ደግሞ 12ኛ ክፍል ጨርሶ በጣም በሚፈለግበት ሰዓት ነው እግዚአብሔር የጠራቸው። በኋላ ይዣቸው ሄድኩ ሶስት ልጆቼን፣ ቤታችንና ሁሉ እንትን አስተካከልና ሄድን። እዛ ስንደርስ በቃ ልነግርሽ አልችልም። ለ3 ወር ለ6 ወር ይሄ የስራ ፍቃድ እስኪመጣልሽ ችግር ነው። እግዚአብሔር ምን አደረግኩ? በቃ እኔ አንድ እድሜ ስጣት ላልኳት ለዮዲት እንዳልኩሽ ትልቅ ስራ ሰርታ አንድ ክፍል ሰጥተናለች ቤቷ ላይ። ያቺ ክፍል ጠባብ ነች። እሷም ልጆች አሏት። እዛች ክፍል ውስጥ እነሱ ሲያድሩ ልጆቹ አንዳንድ ጊዜ እኔና ባለቤቴ መጠለያ እናድር ነበር። መጠለያ ሄደ እና ምን አደረግኩ? አየር መንገድ እየሰራሁ አሁን ከዛ መተዚህ ምን ነው እግሬ ስብር ባረከው እያልኩ ሁሌ አዝን ነበረ። በኋላ ወዲያውኑ መንጃ ፍቃድ እኔ ያው international መንጃ ፍቃድ አውጥቼ ነበር። የደብተሩ አምስተኛ ኢትዮጵያ ውስጥ ያለ መንጃ ፍቃድ ሳላወጣ መኪና መንዳት ጀመርኩ። እሷ ጋር 1,000 ብር ነበር። በ1,000 ዶላር መኪና ትገዣለሽ። አሁን ወዲያው መኪና ገዛሁና ምን እንደውም ጭራሽ delivery ምናምን አንዳንድ ነገሮች ሞከርኩ። በኋላ አረ ዳዊት እዚህ እኮ የነገር የመንጃ ፍቃድ ሳትይዝ የምትሰራው ስራ ህገወጥ ከሆነ ወዲያው ነው የሚልኩ፣ ምን እየሰራ ነው አለች። በቃ እሺ ተይው አልኩና ቤት ፍለጋ ጀመርኩ። ምክንያቱም ቤት ነው በቃ አሁን መዞር ጀመርኩ። ዞር ዞር በጣም ይገርምሻል። አንድ በአባቷ አረብ ሆና በእናቷ አማርኛ የምትችል ኢትዮጵያ የሆነች ሴት በኋላ ሄድኩና ያ ማለት በጣም የሚወደድ ቤት ነው እና እዛው አካባቢ ነው። አለቀስኩኝ። በኋላ እንግሊዘኛውን በደንብ መናገር አልችልም መሰለኝ። ቶ ቶ አማርኛ አውራ፣ ለምንድን ነው ደግሞ እንባ የሚቀር አለች። እኔ እኮ አየር መንገድ ነበር የምሰራው። በጣም ይኸውልሽ ተጨንቄ እዚህ መጥቼ ወረቀቱ እስኪመጣልኝ እኮ በጣም ተቸገርኩ ምናምን አልኩና አለቀስኩባት። No, no, አትዘን አይዞህ አለች። እሷ ራሷ የሆነ እምባዬን ጠረገችልኝና አይዞህ ሂድ፣ እኔ በቃ እንትን ሲመጣ ቤት ሲለቀቅ አስገባለሁ። የፈለገ 15 ዓመት 20 ዓመት የተመዘገቡ ሰዎች አሉ። ያ ቤት ማለት low income ነው፣ እኛ አሁን የቀበሌ ቤት እንደምንለው ማለት ነው። እና አነስተኛ ዋጋ ነው የምትከፊበት። ከዛም ደግሞ 3,000 ብሮች የሚከፍሉ አሉ። የተወሰነች አራት አምስት ቤት ግን ለ low income የተፈቀደ ነው። ወዲያውኑ ልክ በ21 የማርያም ዕለት ጠራች ደውላ። አሁን ወዲያውኑ ስጠራኝ ምንድን ነው በቃ እጄ ተንቀጠቀጠ እና ቤት ተረከብ ስፈርም ደረጃውን ስወጣ ምን ስሉ እየተንቀጠቀጥኩ ነው። ባለ ሶስት ፎቅ ነው የሰጠችን ቤት እና እዛ ቤት ያሉ ሰዎች አሁን የሚከፍሉት 3,000 ብር ነው መነሻው ገና።
እኔ ግን በ800 ብር ነው low income የገባሁት። ገባሁኝ። በቃ ሰው ሁሉ ተደነቀ። ሲፈልገው መኪና ይነዳል፣ ሲፈልገው delivery ይሰራል፣ ሲፈልገው መኪና ከሱ ወስዶ ያለ መንጃ ፈቃድ ይነዳል። አሁን ደግሞ ጭራሽ እኛ ስንት ዓመት የቆየን ሰዎች እያለን እሱ ቤት አገኘ። በኋላ መጨረሻ ላይ እግዚአብሔር እውነቴን ነው እግሬን ስበረው እያልኩ አማሮ የነበረው እግዚአብሔር ልክ ገብቼ በሳምንቱ ደብዳቤ ይዤ የሆነ ከፖስታ አውጥቼ እያነበብኩ ሲሄድ ወደኩና ይሄ ጉልበቴ ሎሚው እንዳለ ስንጥቅጥቅጥቅ ብሎ ተሰበረ። አንገቴን ደፋው። ምንም አማራጭ የለኝም። አሁን አንገቴን ደፋው። የሚገርምሽ ነገር መሲ እግሬን ባሳይሽ ወደ ታች ተቀዶ እንደገና ወደ ጎኑ ተቀዷል። አሁን መጨረሻ ላይ ልክ ቀዶ ጥገና አድርገውልኝ ያንን አጥንቱን ራሱ ሰፋፍተውት ላኩኝ። ያው በክራንች ነው የሚሄደው። ሞራሌ ወደቀ። የዛን ሰዓት ላይ ሰው ሁሉ ያቺ የመጀመሪያ first aid ያለኝ በቃ ሁሉም ሲያይ ነው የሚልሽ። ምንም በቃ ሄዳለሁኝ። ከሳን ፍራንሲስኮ ኦክላንድ ድረስ መድኃኒዓለም ቤተክርስቲያን አለና ክራንችን እያስኩ መኪና ይዤ የገዛኋት መኪና አውቶማቲክ ነች። አንድ እግሬን እንደዚህ ዘርግቼው ግራ እግሬ በቀኝ እየመታው እዛ ሄድና አለቅሳለሁ። እግዚአብሔር ሆይ እባክህን ማረኝ፣ ሰው ሀገር ላይ አዎ ብያለሁ፣ ስበረው ብያለሁ፣ እባክህ መጠገን ትችላለህ፣ ማረኝ። ከልብ
ለምን እዚህ መጣው እግሬን ስበረው ስላልኩ ነው የተሰበርኩት
ብዬ ነው አእምሮ ውስጥ የማስበው። በቃ ሁሌ በብስጭት አንዴም እዛ ብስጭት እያለሁኝ ባለቤቴን የምናገራታለሁ፣ ምን እላለሁኝ፣ እናደዳለሁ። ምክንያቱም ስራ ለማግኘት እና እዚህ ይሰራ የነበረውን ነገር ሳነጻጽረው በቃ ጥሩ ስሜት አልነበረም። በዛ ላይ ደግሞ ስኳርም ነበረ። ያው ስኳር ያነጫነጫል ነው የሚባለው። ነጭናጫ ስለነበርኩኝ አሁን ከዛ በኋላ መጨረሻ ላይ በቃ ስለምን የመጀመሪያው ኦፕራሲዮን ጭራሽ መግል ይዞልሽ በኋላ ትዝ ይለኛል ልጄ ሊመረቅ አካባቢ ላይ ነውና አንድ ሳምንት ሐኪም ቤት ገባ ስባል አይ ልጄ ይመረቅና ከሳምንት በኋላ እገባለሁ ብዬ ልክ እሁድ ተመርቆ ሰኞ ሐኪም ቤት ገባሁ። ሁለቱ ዶክተሮች አሜሪካዊ ዶክተሮች መቆረጥ አለበት አሉ። አንደኛው ቻይና ዶክተር ግን no አይቆረጥም፣ በሙሉ የተሰባበረውን አጥንት አውጡትና plastic surgery እናድርግለት ተባለ። Please ነው ያልኩት። Please አሁን ይህን ስነግረው አይዞ አይዞ don't worry አትጨነቅ አለኝ። በኋላ ጥርግርግ አደረገና እንትን ብሎት ስነቃ ከእንትን ያልኩበት ስነቃ እግሬን ያየኋት አለች። እግሬ አልተቆረጠችም። ተመስገን እመቤቴ ተመስገን ጌታ ኢየሱስ ክርስቶስ እንደው ተመስገን ብዬ በቃ የሆነ እንባ ቀሮኝ አመሰገንኩ ምስጋናና በኋላ ተነስቼ ሄድኩኝ። እንግዲህ ይታይሽ ወደ ጎን እንደዚህ እንትን ብሎ አውጥተውታል። የመጀመሪያው ጥገና፣ ሶስተኛው ሁለተኛው ጥገና ደግሞ እርታች ነው፣ መስቀል ነው እግሬ ላይ ያለው እና ይህን ሰርቶ በኋላ ምን አለችኝ፣ ይሄንን የምትፈታው ቢያንስ በትንሽ 6 ወር አለዛ እስከ ዓመትም ሊቆይ ይችላል ብላ በጀሶ ድፍድፍ አድርጋ አስራው የጀሶ አልበቃ ብሏት ደግሞ በሸራ ነገር ሸራ ይመስልን ነገር እንደዚህ የሚጣበቅ ዚፕ ነገር አድርጋ ክራንች ይዤ መሄድ ጀመርኩ። ቤተክርስቲያን ሄዳለሁ፣ አለቅሳለሁ። ልክ በሳምንቱ የሆነ ነገር አሳከከኝ። እግዚአብሔር ሰምተኝ ነው እንዲህ አልኩና በቢላዋ ቀስ አድርጌ ጀሷን ቦርቦር ሳደርጋት ትንሽ የመድረቅ ነገር ይታያል። ለምን አልኩና ቀጠልኩና ትንሽ ሰፋ አድርጊያት ሄድኩኝ ሐኪም ቤት። ከደረክልኝማ እግዚአብሔር ምን በቃ እግዚአብሔር ከማርከ 6 ወር ከ6 ወር በኋላ እንዳትፈታው ነው የተባልኩት።
ተብሎ ነው።
ምክንያቱም ስኳር በሽተኛ ነኝ፣ plus ደግሞ እንዳትነካው ተብያለሁ። ግን ለቅሶዬንም ሀዘኔንም የሚሰማው አምላኬ በቃ ወዲያው ለካ ያችን ሰምቶ የማለቅሰውን ከልቤ ስለነበረ አዝኖ ያችን ነገር በኋላ ዝቅ አድርጋ ስነግራት ሐኪሟ ተቆጣች። ማን 6 ወር እኮ የተባልከው ማን ፈቅፍቅ አለ ብላ ጭራሽ ለደፈችውና ሂድ አለች። ጭራሽ በደንብ አድርጋ ለድፋ ላከችኝ። እግዚአብሔር ሆይ አልኩና በቃ ችግር የለም በቃ 2 ሳምንትም 3 ሳምንትም ይድናል፣ አንተ ብቻ እንኳን እንደው ይቅር አልከኝ አልኩና እያመሰገን ሁለተኛው ሳምንት ላይ አቃጠለኝ። የፈለገ ይሆን አልኩና አሁንም በደንብ ቦርቡሬ ሳየው ድርቅ ብሏል። አሁን ይሄ በጎን ያለው አይታየኝም፣ የላይኛው የተደረገው ትኩሱ ማለት ነው። በኋላ ሄድኩኝ አሁንም ሐኪሟ ጋር ሲሄድ ሐኪሟ በቃ ነርሷ ነች። በቃ ተናዳ ለምን ይሄ ልጅ እንዲህ እያደረገ ይመጣ ብላ ለዶክተሩ ልትነግረው ነው እንደው እንዲቆጣኝ። በኋላ ለዶክተሩ ደግሞ ያዛን ጊዜ ደግሞ የነበረው ዶክተር እነዛ ይቆረጥ ያሉት አሜሪካኖች ዶክተሮች ሳይሆኑ ቻይናው ነው ያለው። ቻይናው እየሮጠ መጣና ከዛ በኋላ ሲያየው መድረቅ ጀምረዋል። አሁን ምን አደረክበት አለኝ። No, I believe God በቃ ያውቃሉ። ትንሽ holy water የሚለው I take holy water ነው ያልኳቸው። በቃ ጠበል አደረግኩበት፣ እግዚአብሔር አመንኩ ነው ያልኩት። ፍቺ ውስጥ ያላት ሲቦረብረው ድርቅ ብሎ ሽቦ ሁሉ መድረቅ ጀመረ። በስንት በሁለተኛው 6 ወር የተባለው በሁለተኛው ሳምንት በኋላ ወዲያው ተፈታውና በይ እጠቢ በሳሙና ተባለ፣ ታጠበ።
Walk ያደርግ፣ ስፖርት ይስራ ተባለ። ይሄ plastic surgery የኔ ጉልበት እንዳይመስልሽ። አሁን still እስካሁን ድረስ ያለው ይሄ plastic surgery አይሰማኝም፣ የኔ አይደለም፣ ፕላስቲክ ነው። እና ያ ነገር ሆኖ በኋላ ስፖርት መስራት ጀመርኩኝ። ደረጃን እያስወጡኝ፣ ፊዚዮቴራፒ ሙቀት ሲሰጡኝ፣ ምን ሲሉኝ አንዱን ክራንች ጣልኩኝ። በአንድ ክራንች እግዚአብሔር ምስጋና ይድረሰው እመቤቴ ማርያም። ከዛ በኋላ በአንድ ክራንች መሄድ ጀመርኩኝ። አሁንም እንዲህ ስታደርገኝ ምስትለኝ ጭራሽ ሁለተኛው ክራንች ቀረና በዱላ መሄድ ጀመርኩ። አሁን የሚገርምሽ ነገር የዛን ሰዓት ተበሳጭቼ ተናድቼ እንደው ምርር ብሎኝ ያኔ ኦንላይን ሁሉ የሞላው ስራ ፍለጋ የነበረው ሰዓት ላይ ዜግነት እንትን ካልመጣልህ permission አይሰጥም ብሎ መሰለኝ ማንም አልጠራኝም ነበር። ልክ ኦፕራሲዮን ሆኜ ጨርሼ ስመጣ እና እግሬ መዳን ሲጀምር መጣልሽ እንትኑ ያመለከትኩት ነገር በሙሉ አቶ ዳዊት ዮሐንስ security ትፈለጋለህ፣ gas station ትፈለጋለህ ምናምን። ምን ይሳነዋል እግዚአብሔር ሲሰጥም እንደዚህ ነው። እንዲህ እያነከስኩ በአንድ ዱላ እየሄድኩኝ gas station ጀመርኩ። ከዛ ደግሞ security እዛ ጋር ደስ የሚልሽ ብታነክሽም ምንድን ነው ይጠይቁሻል። አይ ትንሽ እዚች አካባቢ ነው ብዙም እንትን አይልም ስራው ለዛ ነገር affect የማይፈጥር ከሆነ go ahead ነው የሚልሽ። Gas station እየሰራሁ ምን እያልኩኝ እግዚአብሔር መጨረሻ ላይ ጭራሽ ዱላውንም ጥዬ በእግሬ መሄድ ሲጀምር ታክሲ ያዝኩኝ። አሁን ለወጣቱ ማስተማር የምፈልገው ምንድን ነው መሰለሽ፣ አንዳንድ ጊዜ ቅድም እንዳልኩሽ ጉልበቴ በርታ በርታ እንደምንለው አሁን ምን አሰብኩኝ የዛን ሰዓት ላይ ያው በነበረው ከባለቤቴ ጋር በነበረው እንትን መኪና ውስጥ ነው አብዛኛውን ጊዜ ማድረው።
በዚህ ከኦፕሬሽኑ በፊት ነው በቃ ያለችው ባለቤት?
እሷ ከኦፕሬሽኑ በፊት በቃ ብላ ብትልም የመጨረሻ decision ኗን የወሰደችው ልክ እግሬ ከዳነ በኋላ ነው። ያው እግሬ በሚሰበርበት ሰዓት ላይ፣ እግሬ እንትን በሚልበት ሰዓት ላይ በቃ እንዴት ይሄ ሰውዬ እንደዚህ ሆኖ እንትን እለዋለሁ በሚል መልኩ አብራኝ ትኖር ነበር። የዛን ሰዓትም ደግሞ እኔ የግድ ታምሜ ቤት ነው የምተኘው፣ የት ትተኛለሽ? ማስታመም ጀመረች። እሷም ደነገጠች እና ያ ሁሉ ሲወራ የነበረው ሰው ሁሉ በቃ እንትን ተባለ። በቃ የሰው አፍ ነው ይባላል። ያው እንደምን ሊያማር ሆነ። ግን መጨረሻ ላይ እግዚአብሔር ይመስገን ልክ ተሽሎኝ ዱላዬን ስጥል ነው ያንን ነገር የተናገረችው። በቃ ከዚህ በኋላ ድነሃል ድነሃል አለች እና ልጆችን ቁጭ አድርጋ ቀኔ ፍቅር የለኝም ተናድጄ መጥቼ አዲስ አበባ ውስጥ ፍርድ ቤት ፋይል ከፍቼ በቃ እሷም ጠበቃ ቀጥራ ተፋተን ንብረት ሁሉ ተበታትነን ተከፋፈል። የነበረን ቤት ነበር ሁሉ ተሽጦ ተከፋፈል። በእርግጥ በቃ ባህሪ አንድ ብቻ አልጠጣ አልሰክር ማመንዘር ነገር የለብኝም። ግን ባህሪ አንድ ባህሪ አለች። የእናቴ ባህሪ ኃይለኛ ቁጠኛ ነበረች። የእሷን ባህሪ ወስጄ ነው መሰለኝ።
ግን ደግሞ አንድ ነገር አለ። ሴት ልጅ የማያከብራትን ወንድ ማፍቀር አትችልም ይባላል። አንደኛው። ሁለተኛ ደግሞ እንግዲህ እንደሚባለውም ምላስ አጥንት የላትም፣ ምላስ ግን አጥንት ትሰብራለች ይባል የለ፣ ንግግር ያንጻልም ይሰብራል። አሁን እንግዲህ እዚህ ልጆቿ እኔ አሁን የእሷንም ለእናትነት ለልጆቿ የከፈለችውን ዋጋ ሁሉ እያሰብኩ ነበር። እንግዲህ ትዳሯ እንኳን ምንም ባይመቻት 20 ዓመት ለልጆቿ ስትል አንገቷን ደፍታ የኖረች እናት፣ የብዙዎቻችን እናት ታሪክ የብዙ የምንሰማቸው ነገሮች ከወለዱ በኋላ የኔ የሚሉት ህይወት የለም። ለልጆቻቸው ነው፣ የራሳቸውን ደስታ አይደለም የሚያስቡት። ልጆቼ ነው፣ ልጆቼ እንዳይበተኑ የአባት ፍቅር እንዳያጡ ብለው ነው በጣም ብዙ ዋጋ የሚከፍሉትና በሌላኛው በኩል ይሄ ታሰበኝ ልልህ ነው። እንግዲህ አንተ አንድ ባህሪ ነው ያለኝ ብለህ ስትል ይሄ ኃይለ ቃል አሁን ለሚሰሙትም ለሌሎቹ ምን ያህል ቤት ሊያፈርስ እንደሚችል።
መሲ፣ እኔም ራሴ እስካሁን ድረስ እግዚአብሔርን ለምኜዋለሁ። ብዙ ነገሮች አድርገውልኛል። ኢየሱስ ጌታ ኢየሱስ ክርስቶስ ከእናቱ ጋራ ከድንግል ማርያም ጋራ ግን በቃ ያላደረግኩት ነገር የለም። ይሄ ባህሪዬን እንዲለቀኝ፣ ባለቤቴን እንዳላስከፋት፣ at least ለእሷ ብቻ ሳይሆን አዝማድ ዘመዱን ሁሉ እንዳላስከፋ ሁሉ ጥረት አደርጋለሁ። ይሄ ባህሪ የሚገርምሽ ነገር በእሷ ብቻ አይደለም፣ በጓደኞቼም አለ፣ በእህቶቼም አለ። እህቶቼና አንዳንድ የምቀርባቸው ሰዎች ባህሪዬን ለምደውት በቃ እሱ እኮ አፉ ነው ሆዱ አይደለም። ምክንያቱም ወዲያው እናደርና እናገርና ከዛ በኋላ ምን አይነት ባህሪ ያለኝ መሰለሽ፣ ወዲያው ስመለስ ወደ ራሴ ስመለስ እግራቸው ላይ ወድቄ ይቅርታ ጠይቃለሁ። መናገር ያልነበረኝን ነገር እኮ ተናገርኩኝ፣ please አስከፋኋችሁ፣ ይቅርታ አድርጉልኝ እላቸዋለሁ።
ስንቴ ይቅርታ ጠይቀሃል ባለቤትህን?
ውይ 77 ጊዜ ነው እግዚአብሔር የሚለው ቃል፣ የእግዚአብሔር ቃል ከ77 በላይ። እሱ አይደለም በይቅርታ አማካይነት ያልተሰበሰበ ሽማግሌ የለም። የእሷ ቤተሰቦች እህቶቿ፣ ወንድሞቿን ቁጭ አድርጌ ያለመንኳቸው የለም። በቃ አጥፍቻለሁኝ። ቤት በሰራው ቁጥር ምን ባደረኩ ቁጥር እባክሽን ነይ ቤቴን እይልኝ ብዬ አሜሪካን ሀገር ያሉ መሪጌታ ሳይቀሩ፣ መሪጌታው ምንድን ያሉ መጨረሻ ላይ አሜሪካን ሀገር አሉ፣ እኔ ስማቸው መጥቀስ አልፈልግም እና የኔ ጌታ እሷ በምንም ተአምር ከአንተ ጋር መኖር አትችልም። በወንድምነትና በት መኖር ትችላላችሁ፣ ሌላ ግን አይነት ነገር ምንም ማድረግ አትችሉም ያሉኝ። እሷ እንደነገርኩሽ ነው። At least የዚህ አይነት ሰው አይደለችም። ባል ለማግባትም
እዛ ከአንተ ሌላ ትዳር ልትይዝ ብላ ሳይሆን በቃኝ ብላ ነው።
በቃኝ ነው። አሁን ምንድን ነው መሰለሽ፣ አንደኛ በአይምሯ ውስጥ ቤተሰብ ያደረገው መጥፎ ነገሮች ሁሉ እንደ እንትን እንደ ቀላል ነገር አታየውም። አንዳንድ ጊዜ ምን አለ መሰለሽ፣ የግዴታ ይሄ ሰውዬ እኮ ነገ አሁን የተናገረውን ነገር ተመልሶ ይቅርታ ይጠይቀኛል። ወዶ እኮ አይደለም፣ እስቲ አብሬው ጸበል እየሄድኩኝ አንዳንድ ቦታ እየወሰድኩት እስቲ ላስታማው የሚል ነገር ያድርባት ነበር። ግን immediately እንትኗ በቃ ተጎድቷል ጭንቅላቷ። መጣች፣ ቀረበች፣ ሰርግ ሳይደረግ ይሄ ሁሉ ነገር ውስጥ መድረሱ እንዲማረጉ Almost አራት ልጆች ነው የወለድነው ከእሷ ጋር።
ስንት ልጆች ወለዳችሁ?
አንደኛው ልጄ ያው በህይወት የለም፣ እሱን በኋላ እነግርሻለሁ። እና አሜሪካን ሀገር ሆነን እዚህም እያለን እኔ አልለያትም። አሜሪካንም እያለሁኝ ቤቷ ነው ማድረው። አንዳንዴ ድግስም ማህበር ምናምን ሲኖር ቤቷ ነው። ግን በዛ ሰዓት ግን ለስራዬ ስል የእሷ መንስኤ ሆነኝ መኪና ላይ ማደር የበለጠ ግን ለእግዚአብሔር ራሴ ውስጤ እንዳሳመንኩሽ እንዳልኩሽ ጉልበቴ በርታ በርታ እያልኩ ያንን ነገር ወሰንኩ። እሰራለሁኝ። ስመጣ አንድ ኮንዶሚኒየም ቤት፣ ያኔ ደግሞ ርካሽ ነበር፣ 400 500 ነበር እና አንድ ኮንዶሚኒየም እገዛለሁ። አሁንም እሰራለሁኝ፣ ሁለተኛ ኮንዶሚኒየም።
ከተለያያችሁ፣ ንብረት ከተካፈላችሁ በኋላ?
ንብረት ከተካፈልን በኋላ፣ ከተለያየን በኋላ ኮንዶሚኒየሞች መስራት ጀመርኩ። ሶስተኛ ሶስት ኮንዶሚኒየም፣ መጨረሻ ላይ ሶስቱንም ኮንዶሚኒየሞች ሽጬ አንድ ቪላ ቤት፣ ያው ያልኩሽ ቪላ ቤት ባይኖረውም ትልቅ ግቢ ነው፣ ግን ክራይ አለው። ወደ 4,000 ብር ነው 3,000 ብር አካባቢ የሚከራይ ቤት አለው። ያችን ሰበስባለሁ፣ ግን ቤቷን በደንብ አልሰራኋትም። የሰራኋትም ልጄ ከሞተ በኋላ በምንትን
እና ልጃችሁ በጣም በሚያሳዝን ሁኔታ።
አዎ፣ አሁን ምንድነው መሰለሽ፣ ልጄ በጣም ነው ለእኔ ያኔ እንዳውም ከእሷ ጋር ሁሉ ስንጣላ አባቴ እኔ እኮ አስታርቃችሁ ነበረ፣ አቅም ስላነሰኝ ነው እንጂ እስከ ማለት የደረሰበት ሰዓት አለ። እግዚአብሔር እውነቴን ነው የምነግርሽ፣ የምወደው ልጄ ለቃ እንደ ከዘራ አብሮኝ የሚሄድ በጣም genius የሆነ ልጅ፣ ልክ ልደቱን ማታ ላይ ከሰዓት በኋላ ከብርለት ኬክ ሁሉ ገዝቼለት በቃ ከቤት እንዳትወጣ ብዬው።
ስንተኛ ዓመቱ ነው?
14 ዓመቱን ነበር የሚያከብረው የዛን ጊዜና
የዛን ዕለት ያ ለሱ ብላ ተመልሳ መታ ይዛው የሄደችው ነው አይደለ?
አዎ፣ አጋጣሚ ሆኖ ይሄን ነገር ልክ ለሱ ብላ መታ የወሰደችው፣ በቃ ተመልሳ ልጄን ይመታለታል ወስደዋለሁ ብላ ባለች ያለችው ልጅ ማለት ነው። እና እግዚአብሔር እውነቴን ነው የምነግርሽ። ከዛ በኋላ በቃ ራሴንም አላቅም። አዲስ አበባ መጣሁኝ።
ምንድን ነው የተፈጠረው? ልደት ለማክበር ተዘጋጅታችሁ
ልደት ለማክበር እንግዲህ በዚህ በሲኤንኤን እና በአልጀዚራ የተላከውን ነገር ላሳይሽ እችላለሁ። አጋጣሚ በቅርብ ቀን ያገኘሁት ከሆነ እንትን ላይ እና ምንድን ነው የዛን ሰዓት ላይ ልጆቹ የእሱ ጓደኞች ና እንሂድ beach አለ beach፣ እዛ beach ቦታ ላይ ሄደን እንዝናና ይሉታል። እኔ የለውም። እኔ ደግሞ ጠዋት ላይ ኬክ ገዝቼለት ቢነግረኝ እንኳን እኔም እንትን ነበረ፣ የትም አልሄድም፣ በቃ እጠብቃለሁ አባቴ ከሰዓት ልደት እናከብራለን ብዬው፣ እናቱም ስራ ነበረች። ከስራ አምጥቻት እሷ ራሱ እቤት ነበረች እና ልክ ትልቁ ይሄ መንታው ልጄ ነው አንደኛው ልጅ ስልክ ደውሎ፣ እኔ ታክሲ እየሰራሁኝ፣ ዳዊት ያውዬ እኮ ባህር ውስጥ ሲለኝ ራሴን አላውቅም። እንደውም ከአደጋ ሁሉ ዳንኩኝ፣ ከሰው ጋር እንትን መኪና ልጋጭ ነበር። የነገረኝ እሱ ነው። አሁን በቃ ራሴን መቆጣጠር አቃተኝ። ሄድኩኝ እዛ ለአንድ ሰዓት ያህል ይፈልጉት ነበር ሬሳው።
ከጓደኞቹ ጋር ሊዋኝ
ሊዋኝ ሄዶ እነሱ እና እንግባ ብሎ ነው ያስገቡት ነው የሚሉት። እና እንዳውም እኔ የዛን ሰዓት ላይ ዋና ላስተምር ሁሉ እየተዘጋጀሁ በነበረበት ሰዓት ላይ እንደገና ደግሞ እዚህ ከዛ በፊት መቶ በአመቱ እዚህ ዋና ትማራለህ ብዬው ሞክሮ ሁሉ ነበር እና በዚህኛው በመንታው ልጄ ደግሞ አንደኛው ልጅ ሲያገባ ሁሉ በሱ ሰርግ ላይ ሁሉ ተገኝቶ ነበር እና ልደቱን ሁሉ አክብሮ ነበር። የዛን ሰዓት ላይ በእንግሊዝኛ የተኮላተፈ እየተናገረ በቃ ደስተኛ እንደሆነ ሁሉ ስለ ወንድሙ ሰርግ ሙዜ ነበሩ። ሶስቱ ልጆቼ ሙዜ ሆኖ ነው አንዱ ልጄ የዳሩት እና መጨረሻ ላይ
ሳይችል ዋና ሳይችል ነው።
ዋና ባለመቻሉ ነው እንደዛ የሆነው። ላስተምረው ነው በቃ promise ላይ ያለው እስካሁን ከልቤ የማይጠፋው ሀዘኑ ምንድን ነው? ዋና አስተምሬ ቢሆን ኖሮ እንዳው ይሄ ልጅ ይተርፍ ነበር የሚል ነገር አለብኝ እና እስካሁን ይጨንቀኛል። አሁን እዛ ራሱ ከዛ በኋላ ሳን ፍራንሲስኮ ከተማው በሙሉ beach ነው፣ ዙሪያውን በባህር የተከበበ ስለሆነ መስራት ሁሉ አልቻልኩም። Still ባህሩን ባየ ቁጥር እረበሻለሁ። እና እግዚአብሔር እውነቴን ነው የምነግርሽ፣ ያው መጽናናትን ሰጠኝ። መጨረሻ ላይ አርባውን እንኳ እዚህ ደብረ ሊባኖስ ቤተክርስቲያን ጋር ነው የተቀበረው። አጋጣሚ የመጀመሪያ ልጄ ዲያቆን ነው እና እዚህ ድቁና ትምህርት ሁሉ ሊማር እዚህ መጥቶ ነበር አዲስ አበባ ውስጥ።
የሚገርምሽ ትልቁ ልጄ መልካም ባህሪ ያለው የእግዚአብሔርን በቃ በአሁኑ ሰዓት ላይ እሱን የማያደንቅ ሰው የለም። ለመነኩሴዎቹ ለባታዎቹ የሚያደርገውን ነገር ሁሉ ያደርግላቸዋል። እና በዛን ሰዓት ሊማር መጥቶ እንኳ እዚህ ቤተክርስቲያን ደብረ ሊባኖስ ይረዳቸው ነበር። እዛ ደብረ ሊባኖስ አጠገቡ ጋር የሆኑ የአካል ጉዳተኞች አሉ የሚረዱና እዛ ይረዳ ነበር። ከአንድ አይን አለም ከምትባል ተሰብስበው ይረዷቸው ነበር። ሲመጣ እዚህ አባት ተቀብለውት የደብረ ሊባኖሱ አባት ቤት ሰጥተውት ነበር። No አልገባም፣ እኔ ከድሃዎች ጋር ነው የምማረው ብሎ ጎጆ ውስጥ ነበር እየተኛ ድቁና ትምህርት ይማር ነበር። ከአሜሪካ መጥቶ በቃ እና እሱ እዚህ እየተማረ ያለ ነው የሞተብኝ። እና አሁን እሱ በቃ አዘነ። እዚህ ነው የተረዳውም እዚህ ነው።
2019 ነው።
2000 በኢትዮጵያ አቆጣጠር 2010 ላይ ነው፣ June 10 ነው፣ June 10 ነው የሞተው። እና አሁን ራሱ ያለፈው ስድስተኛ ዓመቱን ነው ያከበረው እና 7 ዓመቱ የሚቀጥለው ላይ ነው። እና አጋጣሚ ሆኖ ደብረ ሊባኖስ ተቀበረ። ከዛ በኋላ በቃ ራሴን አላውቅም። 40ውን ራሱ አልደረስኩም። በ40ው ሰዓት ላይ እኔ ሆስፒታል ነፍስ ግቢ ነፍስ ውጭ ነበርኩኝ። እና መጨረሻ ከዛ ወጥተው እንዳልኩሽ እዛ ጸበሉ ስሩ ተብሎ እህቶቼ ወሰዱኝ። ልክ እዛ ጸበል ላይ ተኝቼ እያለ በሶስተኛው ቀን እመቤቴ ድንግል ማርያም በጣም ሰውነቴ ተጎድቶ በጣም በዳንኩበት ሰዓት ላይ በቃ ደረሰችልኝ። እመቤቴ ማርያም ትችላለች። አቅፋው መጣች። ልክ ኢየሱስ ክርስቶስ እንደታቀፈችውና በአጠገቤ እንዲህ ቀስ እያለ ትሄዳለች። እሱ በኋላ አባቴ ለምን ታለቅሳለህ? እኔ እኮ ከእናቴ ጋር ነኝ ያለሁት አለኝ። አይኑ ትንሽ ሸብረር ብላለች እና ያውዬ ላሳክምሽ አይንን ስለው ነው እናቴ ታሳክመኛለች አትዘን ብሎኝ እልፍ አለ። ብቻ የሆነ ጀርባዬ ላይ አቃጠለኝና በቃ የሆነ ነገር ከላይ ላይ እንደሚወጣት ነገር የሆነ ቅልል ነገር አለኝ። ወዲያውኑ ሄድኩኝና አንድ የጓደኛዬ ቢኒያም የሚባል ልጅ አለ፣ የጓደኛዬ ወንድም እና እንደዚህ ኮንትራት ስራ ይሰራልና ቢኒ እኔ እኮ በሞት ነገ በምንድን ነው የምቀበረው? አሁን እኮ ልጄ ማነው ነፍስ ይማር እያሉ እኮ ሰዎች የመጡት እህቷ ቤት ነው። እኔስ ብሞት ለምንድን ነው ይሄንን ቤት ፍርስርስ አድርገህ ትልቅ ቪላ ቤት የማትሰራልኝ ብዬ ለመንኩት።
ከዛ በፊት የነበራችሁን ቤት ሸጣችሁ ተካፍላችኋል?
አዎ፣ ያ የመጀመሪያውን ቤት ተሻሽጠን ተከፋፍለናል። እኔ የሰራኋቸውን ኮንዶሚኒየም ቤቶች ሰብስቤ መጨረሻ ላይ ቪላ ቤት ገዝቼበት ነው የሄድኩት። ያ ቪላ ቤት ደግሞ እንዳልኩሽ ክራይ ነው፣ ወደ 3000 ምናምን የሚከራይ ቤት ነው እንጂ ራሱ የቻለ ቤት
ራሱን የቻለ የለም። ሀዘናችሁን ለመወጣት
አዎ፣ እኔ አሁን ያንን ጓደኛዬን ስነግረው በቃ ወደ 20 የሚሆን ሰራተኞች አመጥቶ ፍርስርስ አደረገውና ቤቱን የቀረችኝ 2 ወር ነች፣ 4 ወር አቃጥያለሁ። Green card ነው፣ ቶሎ መግባት አለብኝ። ፍርስርስ አድርጎ ግማሹ ሲገነባ፣ ግማሹ ድንጋይ ሲሞላ፣ ግማሹ ሲሚንቶ ሲያቦካ በቃ ለ2 ወር ሲቀረው ለ6 ወሬ ቤቱ ሰርቶ አለቀ። የሚገርምሽ ነገር ቤቱ ሰርቶ ካለቀ በኋላ ቤቱን ሳየው ቤት ያለ ሚስት እንዴት ይሆናል? እሷ ጋር እንደዚህ ለምን ሄጄ እግሯ ላይ አልወድቅም ብዬ ሁለት ጊዜ ሄጄ እግሯ ላይ ወድቄያለሁ። እንደውም በቃ አለቀሰች። በፍጹም በፍጹም ብላለች። እኔ ደግሞ የልጄን ለቅሶ አላዘኑ አላቀም እዛው አልቅሼም ብዬ ተነስቼ በወር ባልሞላ ጊዜ ውስጥ ተመልሼ አዲስ አበባ መጣሁ። ምናልባት አሁን ከይቅርታ ጋራ ይህን ነገር ታሪኳን አውጥቼ ሳወራ እንደምትቀየም አውቃለሁ፣ እንደሚሰማት አውቃለሁ። ግን ከእኔ ትምህርት ወጣቱ ይውሰድ ከሚል አኳያ ነው። እኔ ስራዬን ተግባሬን ሁሉ ነገር ታውቃለች። ግን ለምንድን ነው የማትረዳኝ? ቢያንስ አብራኝ ይህንን በሽታዬን አብሬ ለምን እንደዚህ አላደርገውም? ለምን አብሬ እንደ ምን አለ አሁን እግዚአብሔር ይቅር ይበለኝና ልጇ ቢታመም እኮ ጸበል ተሸክሟ ትሄዳለች አይደለ እንዴ? ትመላለሳለች። እኔም ደግሞ እንደዚህ አይነት በሽታ የመናገር ችግር ካለብኝ እኮ ምን አለ ላስታመው ብላ ብትሄድ። እኔ የሚገፋፋኝ ነገር አለ። አንዳንድ ጊዜ ጸበል እሷ ስትሄድ አብሬያት እሄዳለሁኝ። ከዛ በኋላ የሆነ ሰዓት ላይ ደግሞ የሆነ የሚጫነኝ ነገር አለ። በቃ አልሄድም ከፈለግሽ እላታለሁ። እና ያንንም ቢሆን አስታማ እስከ መጨረሻ እኮ ድል ማድረግ እንችላለን።
ያሳለፍከውን በግልጽ ከኔ ህይወት ሌሎች ይማሩ በሚል ነው እንግዲህ የልጆችህ እናት ትመለከተዋለች ብዬ አስባለሁኝ። ቀደም ሲል እንዳልኩ ለልጆቿ ምን ያህል ዋጋ እንደከፈለች እያሰብኳት ነበር። ሳይመቻት አንተ መቆጣጠር ባልቻልከው ክፉ ነው ብለህ በገለጽከው ባህሪ ምክንያት ችላ ልጆቿን ማሳደጓ ራሱ በጣም የሚገርም ነው። ማለት በዛ ሁኔታ ውስጥ ልጆች የእናትም የአባትን ፍቅር ሳያገኙ ሊያድጉ የሚችሉበት ነበርና ግን ምን አለ ብትችለኝ፣ ምን አለ ብታስታምመኝ፣ ምን አለ ከዚህ ክፉ ባህሬ እንድወጣ ብታግዘኝ፣ እንዴት ብቻዬን ትተወኛለች እያልክ ነው አንተ ደግሞ።
አዎ መስዬ፣ እኔ አሁን ምንድነው መሰለሽ ሰዎች አፍሽን ነው የሚያዩት። በዚህ ምድር ላይ ሰዎች ከአፉ ምን ይወጣል? እህቶቼ አሁን እህቴ በጣም የምወዳት አንድ እህቴ እናቴ አባቴ ልጅ በጣም መጥፎ ነገሮች ተናግሬያታለሁ። በጣም መጥፎ ነገር አስከፍቻታለሁ። ሌሎችን እህቶቼንም የማይባል ነገር ሁሉ፣ ጓደኞቼንም እንደዚሁ በምግብ ምክንያት ምናምን እንደ እኔ ብቻ ነኝ ሁሌ የምጋብዘው ምናምን እስከማለት ደርሻለሁ። ግን ያውቁትና ባህሬን ይሄ አፍ እኮ ነው የሚያጠፋ ይለኛል። እህቴ የምወዳት እህቴ ያን ያህል ተናግሬያት ሚስቴን እንኳን እንደዚህ አልተናገርኳት። መታ ምግብ የምታበስለው እሷ ነው። አይዞ እሷ እና ለምንድን ነው ሚስት እንደ እህት የማትሆነው የሚለው ጥርጣሬ ያለኝ እና
ግን ደግሞ ምን ይባላል መሰለህ፣ እባብም መርዙን ከተፋ በኋላ ውስጡ ንጹህ ነው ይባላል። በሌላ በኩል ደግሞ ልክ ጥይትም
እንደዚሁ ነው።
እንትን ካለ በኋላ ቀለሃው ባዶ ነው ይባላል። አሁን ብዙ ጊዜ አሁን ይሄ ንግግር ላይ በጣም ለሌሎችም እንግዲህ አሁን እንዴት ይሄን ጸባይ ማድረቅ ይቻላል፣ ባለሙያዎች ሌሎችም ካሉ በደንብ ሀሳብ ይሰጡሃል ብዬ አስባለሁ። በእርግጠኝነት ይሄ ባህሪህ ከተስተካከለ የልጆችህ እናት መቼም ምንም ቢሆን የልጆችህ አባት ነው እና እዚህ ነገር ላይ ግን ይሄ ተናግሮ የሚለውን እኔም አልቀበለውም። አሁን አንተን እየተጫንኩ አይደለም፣ ግን ይሄ ሰው ከተናገረ በኋላ ውስጡ ባዶ ነው፣ ውስጡ እኮ ምንም የለም የሚባለው ነገር አባባል እንዳይ፣ ምክንያቱም አንተ already ውስጥ ያለውን ተናግረህ ጨረስክ። አንተ ምን እንዳልክ አታስታውስም። እሷ ውስጥ ግን ምን ያህል ሊሰማት እንደሚችል፣ ምን ያህል ቅስሟ እንደሚሰበር፣ ክብሯ እንደሚነካ ገብቷል። ይሄ ነገሮች በጣም ከባድ ነው። ሌሎቹም ከዚህ
በደንብ ምን አሁን እኮ መስዬ ምን አለ መሰለሽ፣ ጥሩ ሰው አይ ጥሩ ሰው መሆን እኮ ማንም ሰው አይጠላም።
እየፈረድኩብህ እየወቀስኩ
እኔ አሁን ዳዊት እኮ የሚናገረውን ነገር ልክ እንደሚስቱ ተጠንቅቆ ነው የሚናገረው፣ ሰው አያስከፋም፣ ኃይለ ቃል አይናገርም የሚለው ነገር እኮ እኔም እወደዋለሁ። ግን እኔ እናቴ እውነቴን ነው የምነግርሽ፣ ያኔ 10 ዓመት በፊት ሞታለች እና እናቴ ኃይለኛ ነች። ያ ኃይለኝነቷ ከአባቴ ጋር ቁጭ ብላ ምግብ እየበሉ ሁሉ ስትበሳጭና ኦት ስትሆን በእርግጫ ትሪም ሁሉ የምትልበት ሰዓት አለ። አይ ተነሳባት ብሎ ዞር ነው የሚለው። Still ግን አብረው ነበሩ። እንደገና ደግሞ አሁን
ያን ባይምሮ ይዘህ ባለቤትህ አይ በቃ አሁን ተነስቶበት ነው እንድትልህ ነበር የምትፈልግ።
አዎ በቃ የኔ ባህሪ ተመልሶ ይሄ ሰውዬ የሚናገረው ንግግር ወይ የሚያደርገው ንግግር ከልቡ ነው ወይስ ካፉ ነው የሚለውን ነገር ነው። አሁን እኔ አንዳንዴ ሳስበው መንፈስ የሚባል ነገር አለ። እውነቴን ነው የምነግርሽ። ሰዎች አሁን ከመንፈሳችን ተላቀቅን እግዚአብሔር አላቀም ብሎ ሲያመሰግኑ እኔ ሄጃለሁ። በተግባር ላይ ቤተክርስቲያን ሄጄ ስጠመቅ አንተ አይነ ጥላ አለብህ፣ አጋንንት አለብህ፣ ኃይለ ቃል የሚያናግር ተብያለሁ። ያንን እንዴት አድርጎ ይውጣ ነው ትልቁ ጥያቄ። አሁን ያንን ማን ያውጣው ነው? እኔ ቤተክርስቲያን እንዳልሄድ የሚገፋፋኝ ነገር አለ፣ ልጆቼ ጋር እንዳልገናኝ፣ እሷም ራሷ ያንን ነገር በረድ ብላ ከማሳለፍ ይልቅ መልሳ እሷም እሳት ነብር ትሆናለች፣ አብረን ይሞቃል። ይሄንን ከቻለች ደግሞ እስቲ ምላሱን ደግሞ እንደው እግዚአብሔር ቢይዝልኝ። ወዲያው እኮ የሚገርምሽ ለሰከንድ ነው የሆነ ነገር እናደድና ውስጤ ይበሳጭ ይበሳጭና እንትኑ እየጋለ ሄዳል። ልክ እንደ ሞተር እየጋለ እየጋለ ሄድና ከዛ በኋላ ሞተር ይጮህ የለ ኃይለኛ ስትሰጪው ከሚገባው ላይ ልክ የኔም ጭንቅላት ይጮህና የሚሰራውን ስራ አያውቅም። ምን እንደማደርግ አላውቅም። ይሄ አሁንም እግዚአብሔር አንድ ቀን ይለውጠኝ ይሆናል፣ ያስተካክልልኝ ያስተካክልልኝ።
በተለያየ እምነት ላይ ያሉ ይጸልዩልህ።
ይሄን ነገር አስተያየት ሰጥተውኝ እኔ ቅድም ያልሽው ነገር አለ። አሁን በ physio የጭንቅላት ፊዚዮቴራፒ የሚያስፈልገኝ ከሆነ እነዚህ እንትን ባለሙያዎች ሁሉ ቁጭ አድርገው አንተ በቃ ከእሷ ጋር እንደዚህ መሆን አለብህ ብለው የሆነ ብቻ የሚተውበት መንገድ ቢኖረኝ ደስ ይለኛል። ግን አሁን ሰዓት ላይ ምንድን ነው እሷም ከጎኔ ሆና ድሃ እየረዳን ምን እያልን ብንኖር ደስ ይለኛል። የልጆቼ እናት ነች። ወደፊትም ልጆቼ እናት እንዲኖራቸው እፈልጋለሁ። እንድትበሳጭ አልፈልግም። አሁንም ከሄደች በኋላ ሰላም የምታገኝ ከሆነ ለእኔ ደግሞ እግዚአብሔር አለኝ፣ እመቤቴ ማርያም አለችኝ። ስለዚህ በዚህ መልኩ ደግሞ እሷ እያጻናችኝ እንደምታየው ባዶ ቤት ውስጥ ነኝ። ሰራተኛ የለኝ ምን የለኝ ብቻዬን ነው።
አይከብድም ግን እንደዚህ ትልቅ ቤት ውስጥ ብቻ መኖር?
ምን ላርግ? አከራየሁት። አሁን ቢቸግረኝ ከላይ ይከራያል። አሁን እዚህ አልውልም። ጠዋት ወጥቼ ማታ ነው የምገባው። በቃ ያስጠላሻል ቤቱ። እዚህ ጋር እግዚአብሔር እንደዚህ አይነት ነገር ሰጥቶሽ በአጋጣሚ ሆኖ እውነቴን ነው ፍቅር ጠፍቶ ደግሞ እንትን ስትይ እኔ ገንዘቡን በፍቅር ቢለውጥልኝ ምን አለበት? አሁን እቺ
ብዙ ጊዜ ሰዎች ገንዘብን ንብረትን ለማግኘት ይጥራሉ። ገንዘቡን ካገኙ በኋላ ግን ገንዘብ ደስታን አይገዛም።
አይገዛም። ገንዘብ ደስታ ብቻ አይደለም መስዬ፣ ጤንነትንም አይገዛም። እኔ አሁን ጤንነቴን እግዚአብሔር ያለኝን ገንዘብ ወስዶ ጤንነቴን ቢሰጠኝ ስኳሩም ሆነ ምንም ተመልሼ ሄጄ አሁን አሜሪካን ሀገር ውስጥ medical board ሰጥቶኛል። በቃ መስራት ስለማይችል ሐኪሟ ራሷ ቁጭ አድርጋ ከዚህ በኋላ እንዳትሰራ ብላ የተወሰነ ሳንቲም እየሰጠችኝ ነው ያለሁት። ግን ምንድነው ጤና ቢሰጠኝ እኮ ሌላ ይሄን ቤት መግዛት እችላለሁ። በገንዘብ ግን ጤናን ማግኘት አይቻልም። አይደለም 40ና 50 ሚሊዮን ብር ቀርቶ እውነቴን ነው የምነግርሽ፣ ጤና ከሆንሽ 10 ብር 20 ብር በቂሽ ነች። ተመልሰሽ እሷን እያየሽ ታመሰግኛለሽ እግዚአብሔር። እኔ ተንበርክኬ እኮ እግዚአብሔር ማመስገን አልችልም፣ ጉልበቴ ያመኛል። ተንበርክኬ መስገድ አልችልም።
አሁን የማስበው አይምሮ ውስጥ በቃ እግዚአብሔር የአፍን ሳይሆን የልብን የሚያውቅ አምላክ፣ ልብን talent በቃ ያቆየኝ ለዛ ይመስለኛል ሳስበው። በቃ አሁን አንዳንዴ እኔ ራሴን exaggerate ማድረግ አይደለም፣ ግን በቃ አሁን እግዚአብሔር እንደው ልቤን ስላየ አይደለም ማረኝ ስለው ጸሎት ቤት አለኝ አሳይሻለሁ። እና ጸሎት ቤት ውስጥ ገብቼ ብቻዬን በሆንኩ ሰዓት ላይ ስኳሬ 480 ምናምን ገብቶ በኋላ ወዲያውኑ ተመልሼ እግዚአብሔር ሆይ ብቻዬን ነኝ እኮ ያለሁት፣ አሁን በር ተዘግቶብኝ ሞተ ቢባል እኮ በሩን ከፍተው እንኳ እስኪመጡ ድረስ ሌላ ጣጣ ነው። ማንም እንኳ ሞተ ብለው እንኳ ለማስተዋል አይችሉም። አንተ ማረኝ ማንኛለ ስለው 480 ገብቶ የነበረው ስኳር መልሼ ትንሽ መለስ ሲል ስለካው 200 ገብቶ ቁጭ ይላል። ይሄ የማን ስራ ነው? የእግዚአብሔር ስራ ነው። ሴጣንን ማንኛውም ነገር ሁሉ ድል ማድረግ የሚችለው ክርስቶስ ብቻ ነው። አሁንም ክርስቶስ የምለምነው ምንድን ነው? ቢያንስ አጠገቤ ሆና ልቦና ሰጥቶ ከእግዚአብሔር ጋር ልጆቻችንን የልጆቻችንን ለማሳደግ እዚህ መጥቶ ግን ምን ያስፈልጋታል? ትዕግስት ያስፈልጋታል። አሁንም እኔን ወስዳ
እስቲ እኛም ሽማግሌ መሆን ከቻለን እስቲ እንደው
አዎ በቃ አሁን እንግዲህ አንቺም ሆነ ካሜራማኑም እየሰማ ነው ታሪኩን። አዎ በተለይ አሁን የመናገር ጥፋት አለብኝ። ከዛ በተረፈ ግን ሌላ ምንም ከመልፋት ብዙ ሰዎች ሲያዩ እንደዚህ አይነት አባት አላችሁ፣ እንደዚህ አይነት ቤት ሰርቶ የሚያኖር ማንም ሰው እኮ አሜሪካን 15 ዓመት ተቀምጦ እኮ እንደዚህ የሚሰራ ሰው የለም። ምን አይነት ጠንካራ አባት ነው ያላችሁ ነው የሚሉኝ። አሁንም ቢሆን እኔ ሚስቴን ይቅርታ ይሄን ነገር ስላንጸባረኩብሽ ቢከፋሽም ከኔና ከአንቺ ትምህርት ይውሰድ ሌላው ሰው። ምንጊዜም ቢሆን ፍቅር ካለ በጣም የምታፈቅረኝ ሴት ከሆነች ሀገሬን ችግሬን በሙሉ በቃ ያለኝን እንትን ሁሉ ትችላ ትኖራለች፣ ጥላኝ አትሄድም።
እንግዲህ አሁን 520,000 ተከታዮች አሉት ሸገር ኢንፎ ሚዲያ። እንግዲህ 500,000 ይቅርታ አድርጊለት እንዲል ትፈልጋለህ?
አዎ 500,000 ሰው አይደለም፣ እኔ እግዚአብሔር ነው ትልቁ ነገር። እሷ ውስጥ አሁን የተናገርኩትን ለጊዜ ሊያበሳጫት ይችላል፣ ሊያናዳት ይችላል። እንዴት ገበናዬን አወጣብኝ። የኔን ታሪክ ልጆቻችን ያውቁታል፣ ሌላው ይቅር ዘመድ ያውቀዋል። ከዛ በተረፈ ግን አሁን ስላወጣሁት ትክክለኛ ሌሎች ይማሩበት፣ እንደገና ደግሞ እኔም ደግሞ በጣም ጥፋተኛ መሆኔን ስላመንኩበት አስተያየት ሰጥተው እስቲ የእነዚህን ሰዎች ህይወት እንዴት አድርገን እናስተካክል።
በአደባባይም ይቅርታ ማለት ትፈልጋለህ?
አዎ እኔ አሁንም ይቅርታ እጠይቃታለሁ። እኔ በጣም የሚገርምሽ ነገር አሁንም ቢሆን እልህ ይዞኝ ደውዬልሽ አላቅም፣ እንትን ብዬሽ አላቅም። ግን ፍቅሩ ስላለኝ አሁንም ወደዚህ ማየት ወደዚህ ማየት አልችልም። ላቀረብኩት ነገር ገበናችን ላወጣነው ነገር ይሄ ትምህርት እንዲያገኝበት ነው። የፈለገ ነገር በዚህ በገበና ማውጣቱ የፈለገ ልትሉኝ ትችላላችሁ፣ ልጆቼም ሆነ እሷ ልትናገሩ ትችላላችሁ። ግን ይሄን ያወጣሁት ምንድን ነው፣ አሁንም ጥፋተኛው ማን እንደሆነ በአንቺም በኩል ያለው በእኔም በኩል ያለው ፍርድና የሚመለከተው ሰው አይቶን የሚያስታርቅበትን መንገድ ካለ መታረቅ ነው። እንግዲህ በሽማግሌ ሞከርኩ ሞከርኩ። አሁን ያለው አማራጭ ህዝብ ነው።
አንድ የጥላሁን ገሰሰ ዘፈን ነበረ፣ ይቅርታ ምንድን ነው
ካልተማመና ይቅርታ ምንድን ነው እንትን ካላለ በስተቀር የሚል አለ።
ማለት ደጋግመ ደጋግመ ይቅርታ ስትል መልሰ የምታደርገው ከሆነ ያንን ጥፋት ያው የይቅርታ እንትኑ ለምን የሚልም ሊመጣ ይችላል። እንግዲህ ምን አይነት ሀሳቦች
ችግሩ ያ ነው። አሁን ተመልሼ ስትመጣ እነዚህ አይነት ብስጭቶቹ እንዳሉብኝ እግዚአብሔር እንዳለ ያስተወኝ ይሆናል።
ቻዩ ነው
ግን አንቺ ወደ ብስጭት እንዳልሄድ ለምንድን ነው የማትከላከል? ለምሳሌ እንዳልኩሽ ነው፣ ሰው እብድ ብቻ ነው ተነስቶ ከመሬት ላይ ድንጋይ የሚወረውረው ምን የሚለው። የእኔ ጭንቅላት አሁን ያስባል፣ normal ነው። ሲበሳጭ ግን አያስብም። እንዳልበሳጭ ደግሞ ይህን ሰውዬ የማያበሳጨው ምንድን ነው? ጆሮ እኮ ሁለት ጆሮ አለ። በዚህ ጋር ሰምተሽ በዚህ ጋር ትለቂዋለሽ። ነገር ግን ሰዎች በመንፈስም ሆነ በተለያየ ነገር ጭንቅላታቸው ውስጥ እየገባ የሚበጠብጣቸው ሰይጣን ካለበት ያ ሰው ያንን ሰው ላለማስከፋት ላለመናደድ መጣር ማን በቃ አሁን ጸሎት ነው።
በመንፈሳዊውም ህይወት
ግን በቃ ዛሬ አይደለም ይሄ ሰውዬ ስንት ዓመት ሙሉ እንደዚህ ያደርግ፣ ግን ስንት ዓመት ሙሉ እንደዚህ ሲናገረኝና ሲያናድደኝ ይሄ ሰውዬ መልሶ መልሶ ይቅርታ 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 የሚለኝ ከሆነ የሆነ ነገር እኮ አይምሮ ውስጥ የጎደለው ነገር አለ። እኔ አሁን አይኔን መርፌ እወጋለሁ እዛ አሜሪካን ሀገር ውስጥ እና አይኔን መርፌ ሲወጉኝ ወደ ሶስት አራት ተወግቻለሁ። እና ምንድን ነው የምትወጉኝ መርፌ ስላቸው አይን ውስጥ እንባ የሚያቆረው ነርቭ ተበጥሷል፣ በዚህ በስኳር የተነሳ ተጎድቷል። ስለዚህ አይን ውስጥ እንባ ይሞላል እና በመርፌው ይወጉኛል። ልክ አሁን ደግሞ እኔ ልነግርሽ የፈለግኩት እዚህ ውስጥ አይምሮ ውስጥ በስኳርም ሆነ በተለያየ ምክንያት የተበጠሰ ነርቭ ይኖር ይሆናል። አስበሽ እንዳታወሪ የሚያደርግሽ የራሴ አመለካከት ነው። ገብቶሻል? ነርቭ ይሆን እንዴ ላለኝ እኔ እንደዚህ አስቤ እንዳላወጣ የሚያደርገኝ ከስኳሩ ጋር የተጎዳ ነርቭ አለ ላለኝ። እንደገና ደግሞ አሁን ያንን ነገር ደግሞ ስታደርጊ normal ደግሞ ስታስቢ ለራሴም እኮ ይጨንቀኛል። እንደዚህ ባዶ ቤት ውስጥ መቀመጥ እኔ ወድጄ ነው እንዴ? ከእግዚአብሔር ጋር ያው ኢየሱስ ክርስቶስና እመቤቴ ማርያም አሉልኝ።
ከእነሱ ጋር ይህን ባዶ ቤት ቢይዝም ስራ እየሰራሁበት ሰው እያስታረኩኝ መኖር ነው። እኔ አሁን ታረቁኝ ስል እምቢ ካሉኝ እስቲ አስታራቂ ደግሞ ልሁን፣ አስታራቂ ልሁን። አሁን ትልቁ ጥያቄ በቃ ብለምን ብሰራ አይሆንም፣ ወይም ደግሞ life ሽ የተበላሽ life ከሆነ እስቲ የሌላውን life ደግሞ ላስተካክል፣ የሆነ አባቶችን ቁጭ እያደረግኩኝ እስቲ ባካችሁ የተጣላችሁ ሰዎች
እስካሁን ጀምረህ ታውቃለህ?
እኔ ጀምሬ አላውቅም።
አሁን መጀመር ነው የምትፈልገው?
አሁን መጀመር እፈልጋለሁ። በጣም የምፈልገው ምንድን ነው፣ ከዚህ በኋላ የእግዚአብሔርን ስራ መስራት ነው። ስራ መስራት እዛ ጋር ተወራርጠሽ ታክሲ እዚህ ጋር ምናምን እሱ አይደለም። ብር አገኘው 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 ሰራው፣ ምንም አልጠቀመኝም። አሁን የብር ማግኘቴ ከልጆቼም ከሚስቴም ከክፉ አንደበቴ ጋር ለየኝ። እግዚአብሔር ለልጆች ስትል ትኖርልኝ፣ ደስ ብሏት ትኖር። እኔ ደግሞ እዚህ ጋር የሚያጽናናኝን እግዚአብሔር ላመሰግነው እፈልጋለሁ። እሱ ደግሞ እግዚአብሔር ደስ የሚለው የተቸገሩትን ስረዳለት፣ የተራቡትን ሳበላለት፣ እንደዚህ ደግሞ የተጣሉ ሰዎችን ሳስታርቅለት ደስ የሚለዋል መንፈስ አለ። ይሄንን ለማድረግ ስፈልግ ነው አሁን የግዴታ ሳልወድ በግዴ ወደ mass media መውጣት የጀመርኩት። ከዚህ በኋላ እግዚአብሔር ካለ አንድ ካሜራማን ቀጥሬ በስነ ስርዓቱ ቤቴ ቁጭ ብዬ የምችለውን አባቶችን ቁጭ እያደረግኩኝ ሰዎች የተጣላችሁ ሰዎች ኑና አብራችሁኝ እየታረቃችሁ የእግዚአብሔር መንገድ ተከተሉ ነው የምለው። ምክንያቱም እኔ እንዳልኩሽ ስንት ሽማግሌ ብልክ ስንት ሰው ብልክ መልሼ ራሴን በራሴ እያደፈረስኩኝ በቃ የሚታረቀኝ ሰው እንዳልሽው ውስጧ የተጎዳን ሰው መመለስ አልቻልኩም። እስቲ እንደዚህ ውስጣችሁ ደግሞ የተጎዱ ሰዎች ካሉ እስቲ ላስማማ ከቻልኩኝ። ምክንያቱም እዛ እንደምታየው ከቤቴ በኋላ ሌላ በጥላ የተዘረጋ ክፍል አለ። የሚጣላውን ሰውዬ እዛ ጋር ታደርጊዋለሽ፣ እዚህ ጋር ተጣዩን ሰውዬ ቁጭ አድርገሽ ነግረሽ ካመነ በኋላ በሩን ከፍተሽ ናገባ ብለሽ በጭብጨባ ኬክ እየቆረሽ ታስታርቂያለሽ። ይሄን ነገር እፈልጋለሁ። ብዙ ይሄ እንግዲህ በማህድ ሚዲያ ነው ምናምን የሬዲዮ ምናምን የሰማሁት ይሄን ማስታረቅ ፕሮግራም እንጂ ቴሌቪዥን ላይ እስካሁን አላየሁም።
መጀመር ትፈልጋለህ?
መጀመር እፈልጋለሁ። አንቺም ደግሞ አሁን እያደረግሽ ያለሽው ነገር በጣም ደስ የሚል ነው። ድሃዎች እንዲረዱ ስልካቸውን እየሰጠሽ በባንክ አካውንታቸው ብዙ ሰዎች ተለውጠዋል። እንደዚህ ደግሞ የሰው ታሪክ ደግሞ ያለውን ሰው ሌላው ትምህርት እንዲያገኝበት የምታቀርቢው ነገር ሁሉ እጅግ በጣም ደስ ይላል። እኔ ያንን ነገር ሳይ እቺ ሰው እንደዚህ አይነት ስራ እየሰራች ሰዎችንም እንዲረዱ ሰዎችም ደግሞ ያላቸውን ታሪክ በእሷ ፕሮግራም ላይ እየቀረቡ እንዲያቀርቡ የምታደርገው ነገር በቃ የራሷ የሆነ ብዙ ተከታዮች ያላት እንደዚህ አይነት በጎ ነገር መስራቷ ነው። እኔ ስለምን አልሰራም የሚል አድሮብኝ ነው። Anyway አሁንም እየነገርኩ ያለው ደጋግሜ የማወራው ካጠፋው በጣም ይቅርታ። እግዚአብሔር እውነቴን ነው ልቦናችንን መልሶ አብረሽ ከሆንሽ ደስ ይለኛል። ሰዎችም አስተያየት ሰጥተውበት እንግባበት እኛ ብለው ከገቡ ገብተው ያስታርቁን። አይ እሷም አብሽቀታል፣ በንግግርም በምንም አድመታታል፣ በቃ ከዚህ በኋላ የራሷን ህይወት ትኖር ተዋት ብለው እንደ ልጆቿ የሚናገሩኝ ከሆነ እኔ ደግሞ የራሴን ህይወት ለመኖር እግዚአብሔር እርዳኝ፣ እመቤቴ ማርያም እርጂኝ፣ እንዲህ ሰዎችን እያስተዋወቅኩ ልኖር ነው የምለው። መስዬ ሌላ ጥያቄ ካለሽ ንገሪኝ።
ምንም የለኝም። ቀላል ነገር አይደለም። ክፉ አንደበቴ ከትዳሬ ለየኝ የሚለው ነገር በግልጽነት ከስህተትህም ያለውንም ሌሎች ይማሩ። ይሄንንም ደግሞ የምትመለከት የልጆቼ እናት ይቅርታ ብታደርግልኝና ይሄንን ክፉ ባህሬን ክፉ አንደበቴን ለማድረቅ በምንችለው እንድታግዘኝ የሚለው በግልጽነት የተነገረ ነውና በእውነት በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ ተመልካቾች ምን ይላሉ፣ ምን ሀሳብ ይሰጣሉ የሚለው ከተለቀቀ በኋላ የሚታወቅ ነው።
እንግዲህ መሲ ልጆቼን በጣም ወዳለሁ፣ እሷንም እንደዚሁ ከነሱም በቃ እንዲህ ተናገረ በሚል መልኩ እንዲርቁኝ አልፈልግም። ነገ ሁላችን ስንሞት እውነቴን ነው የሚጠብቀን እንደው እኔ እንዲህ ንስሐ ሳልገባ እንዲህ ሳላስታርቅ የእግዚአብሔርን ስራ ካልሰራው ይሄ የሚያስጨንቀኝ ነገር ነው። አሁን ለፋው ለፋው ሰራው በሽተኛም እያደረገኝ almost 25 ዓመቴ ነው በስኳር በሽታ፣ ስኳር በሽታ፣ ኮሌስትሮል፣ ደም ብዛት የሌለ ነገር የለም። ይሄን አድርጎ ግን ቀጥ አድርጎ የሚያስኬደኝ እግዚአብሔር ነው። ምን አለ የተወሰኑ ልጆችንም ባሳድግለት እግዚአብሔር አለኝ። አንድ ክፍል ሰፊ ቤት፣ እዛ ክፍል ውስጥ ልጆቼን ባሳድግ አንድ ሶስት አራት ልጅ ጀምሬ አባት እናት የሌላቸውን ከኔ ጋር እዚያውን ቁጭ ብለው አብረን ምሳ እየበላን እየተሳሳቀን አይዟችሁ እያልኩ ባሳልፍ። ሁለተኛ ደግሞ በቃ ይሄንን እንደ ያቡ ቲዩብ ብዬ፣ ያቡ ነው ልጄ ስሙ፣ ያቡ ቲዩብ ብዬ ከፍቼ እንደዚህ እያስታረኩኝ ምንም እንትን አደረጉኝ share like አይደለም። አሁን በቃ እንደ ሰው ፍቅር ሰዎችን ከማቀርባቸው ነገሮች ፍቅር ነው።
ቢቀርቡ ፍቅር ትፈልጋለህ። ብቸኝነት
ብቸኝነት ከሚገባው ላይ የተሰማኝ ነው ያለው። ሌላ ሰው ሁሉ ያለኝን እያካፈልኩ መኖር ነው የምፈልገው አሁን ሰዓት እና ከእግዚአብሔር ጋር ይሄን ስራ ብሰራ ምናልባት እንደው እግዚአብሔር ብሎ በቃ ረድቶኝ ለዚሁን ያቆየኝ፣ ይሄ ሁሉ በሽታ እያለብኝ ያቆየኝ ለዚህ ይሆን በቃ አሁን ይሄ ሃይማኖት ስራ ይሄ መዝለል መጨፈር አይደለም።
ወይም በዚህ የቀረቡ ይሄን እንደዚህ እንደዚህ አይደለም። በቃ ይሄ በጎ ስራ ማስታረቅን፣ ሰው ለሰው ማገናኘትን፣ የተቸገረን ሰው ደግሞ አቅም የፈቀደውን እየረዳሁኝ ያንን ሰው ደግሞ ሌላ ሰው እንዲረዳ የሚደረግበትን መንገድ ብሰራ በሚል መልኩ አደረብኝና የግድ ትንሽ ተከታይ ያስፈልገኛል። የሚያቀኝም ሰው ዝም ብሎ እኮ ሰው ተነስቶ መሀል ላይ አይዘባርቅም። በውቂያ ይሄ ማን ነው? ዳዊት ማን ነው?
አስታራቂ ለመሆን ላሰብከው ነገር።
ዳዊትስ ማን ነው?
ስለዚህ እሱን በጀመርክ ጊዜ ደግሞ እኛ ለተመልካቾቻችን share እናደርጋለን።
በቃ እንግዲህ እሱ ነው መስዬ።
Share እናደርጋለን።
አሁን ምንድን ነው መሰለሽ፣ በቃ ሀሳቤ በሙሉ እግዚአብሔር ብሎ በረከቱን ጸጋውን ሰጥቶኝ ልጆችን ሰብስቤ በአንድ ክፍል ማሳደግ ከጀመርኩ ሶስት አራት ልጅ፣ ነገ እኮ ሁለተኛውንም ሶስተኛውንም ፎቅ ልክ የልጆች ማሳደግ አድርጌ በልጄ ስም ከፍቼ ማሳደግ እችላለሁ። ዋናው ምንድነው? ህዝቡ አይዞህ በርታ፣ ልክ እንደዚህ እንደ ማነው ስሙ እንደ መቄዶንያው ሰውዬ አዛውንቶች እንደሰበሰበ እኔ በዚህ ቤት ውስጥ ልጆችን እየሰበሰብኩ ማሳደግ የምችልበትና መንፈሳዊ ስራ ሰርቼ እስከዛሬ ላጠፋሁት በአንደበቴም በምንም ለጎዳኋቸው ሰዎች ይቅር ብዬ እግዚአብሔር እንደው የገነቱን ልጄ የሄደበት አሁን ምንም አያውቅም። ልጄ እንዳልሽው 14 ዓመት ልጅ ምንም ስራ የሰራ የለም። እግዚአብሔር ለበጎ ነው ብሎ እንደወሰደ ሁሉ እሱ ያለበት ገነት ጋር እኔም እንድገባ እፈልጋለሁ። እሱ የገባበት ገነት ለመግባት ግን የእግዚአብሔርን መንገድ መከተል አለብኝ። የምናገረውንም አንደበቴን ሁሉ መስራት ሲጀምር ያጠፋልኛል የሚል እምነት አለኝ እና እኔን ለበጎ ነው ቁጭ ያደረገኝ የሚል ሀሳብ።
እግዚአብሔር ያሳካልህ። ትልቅ ሀሳብ ነውና እንግዲህ ሁሉ ሞልቶልህ ተሳክቶ በድጋሚ ለመገናኘት ያብቃን።
በጣም በጣም መስዬ እግዚአብሔር ይስጥልኝ። አክብረሽ እዚህ ድረስ ስለመጣሽ፣ ቤቴ መተሽ interview ልታደርጊኝ ስለበቃሽ እግዚአብሔር የጀመርሽውን ነገር ሁሉ እያሳካልሽ ነው። አሁንም ቢሆን ደግሞ የጀመርሽውን ነገር እግዚአብሔር ተመልካቾች በዝተውልሽ ምንድነው የምትሉት share ምናምን የምትሉት ነገሮች ሁሉ እየበዙልሽ አንቺም ስራሽን እየቀጠልሽ ከህዝብ ጋር ለመገናኘትና ጥሩ ትምህርትን ለህዝቡ እንዲቀርብ ስለምታደርጊ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ለሰጠህን ላጫወትከን ነገርም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ መስዬ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ ለበደልኳችሁ ላጠፋኋችሁ ሁሉ ይቅር ይበሉኝ እግዚአብሔር። ለተናገርኩትም ነገር የከፋችሁ ሰዎች ካላችሁ በጣም ይቅርታ አድርጉልኝ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።